የወቅታዊ ውይይታችን እነሆ ካሁን ሰዓት ጀምሮ በያላችሁበት በቀጥታ የሚደርስ ይሆናል። በአዲስ መረጃችን ቀደም ሲል እንደተገለጸው በዛሬው ውይይታችን በተለይ በአዲስ አበባ ከተማ የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ያከናወነ ያላቸው ተግባራት ምንድን ናቸው? ከዚህ ጋር ተያይዞ የሚነሱ በርካታ ነገሮች አሉ። ምግቦችን ከባዕድ ነገር ጋር ቀላቅሎ ለአገልግሎት ማብቃት፣ እንደዚሁም ደግሞ አገልግሎታቸው ያለፉ መድኃኒቶች ለህብረተሰቡ ጥቅም ላይ እየዋሉ ይገኛሉ። ከዚህ ጋር ተያይዞ ሌሎች ታሽገው የመጡ ምግቦችም ጊዜያቸው ያለፈ በተለይ ከህፃናት ጀምሮ እስከ ትልልቅ ለሚሆኑ ሰዎች በተለይ በህመም ላይ ላሉ ሰዎች እንዲቀርብ ሆኖ የሚዘጋጁ ምግቦች በሌላ በኩል ራሳቸው ጎጂ ናቸው የሚባሉ የተለያዩ መረጃዎች ከየቦታው ይወጣሉ። ያን ተከትለን ምንድነው ያለው ነገር በሚለው ዙሪያ ውይይት እናደርጋለን። ከዚህ ጋር ተያይዞ ሊነሳ ይገባል የምትሏቸው ጥያቄ፣ አስተያየት፣ ጥቆማ ካለ 011 552 54 84 እንደዚሁም 85 የቀጥታ የስልክ መስመሮቻችን ናቸው። ሀሳብ፣ ጥያቄ፣ አስተያየት፣ ጥቆማ ማንሳት ትችላላችሁ። ሌላው እንግዲህ ከዚሁ ጋር ጎን ለጎን አብረን የምናነሳው የመድኃኒት ጉዳይ ይሆናል። ከመድኃኒት አቅርቦት ጋር ደግሞ አገልግሎት ሰጪ ሆስፒታሎች ይኖራሉ። ለዚህም ጉዳይ አንድ ሆስፒታል እዚህ በእንግድነት ጋብዘናል። በዛሬው ውይይታችን ከአድማጭም ከኛም ለሚነሱ ጥያቄዎች ምላሽ እንዲሰጡን የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ምክትል ቢሮ ኃላፊ ወይዘሮ አለምፀሐይ ጳውሎስ፣ እንደዚሁም በራስ ደስታ ዳምጦ መታሰቢያ ሆስፒታል ዋና ስራ አስኪያጅ አቶ ነጋ ኪዳኑ፣ እንደዚሁም አቶ ጌቱ ቢሳ የአዲስ አበባ ጤና ቢሮ የከተማ ጤና ኤክስቴንሽን ጉዳይ ላይ የሚሰሩ አካል ናቸው። እንግዲህ ከኛም ከአድማጭም ለሚነሱ ጥያቄዎች በቀጥታ ምላሽ የሚሰጡ ይሆናል። ይህን ውይይት በቀጥታ ለአድማጮች እንድናደርስ ድጋፍ ያደረገልን የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከኤፍኤም አዲስ 97.1 ጋር በመተባበር ነው። ቢሮን በጣም አድርገን እናመሰግናለን። እንግዶቻችን እንኳን ደህና መጣችሁ። ከቀጥታ ከውይይታችን ከቀጣዩ መሸጋገሪያ ሙዚቃ በኋላ በቀጥታ ወደ ውይይታችን እናልፋለን። አብራችሁን ቆዩ። ኤፍኤም አዲስ 97.1 እያዳመጣችሁት ያለው ሬዲዮ ጣቢያ ነው። በቀጥታ ወደ ዕለቱ የወቅታዊ ውይይታችን እናልፋለን። እንግዲህ ቀደም ሲል እንደገለጽኩት በተለይ በአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን እያከናወነ ካላቸው ተግባራት ጋር መነሻ አድርገን በርካታ ርዕሰ ጉዳዮችን እያነሳን ውይይት የምናደርግ ይሆናል። በውይይታችን እንግዲህ ምላሽ እንዲሰጡን ወይዘሮ አለምፀሐይ ጳውሎስ የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ምክትል ቢሮ ኃላፊ፣ እንደዚሁም አቶ ነጋ ኪዳኑ በራስ ደስታ ዳምጦ መታሰቢያ ሆስፒታል ስራ አስኪያጅ፣ አቶ ጌቱ ቢሳ የአዲስ አበባ ጤና ቢሮ ተወካይ እዚህ ስቱዲያችን ተገኝተዋል። እንኳን ደህና መጣችሁ። እሺ፣ እናመሰግናለን። ውይይታችን እንግዲህ በርካታ ርዕሰ ጉዳዮች እናነሳለን። ከዛ በፊት ግን እስኪ በዋናነት የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ባለፉት ጊዜያት በያዝነው ዓመት ባለፉት ጊዜያት የሰራቸው ዋና ዋና ጉዳዮች ምንድን ናቸው? ከዛ ውስጥ ደግሞ እነዚህ እነዚህ ደግሞ ችግሮች ናቸው በስራ ሂደት ውስጥ ብላችሁ የለያችሁት ጉዳይ ካለ ምንድን ነው? ከወይዘሮ አለምፀሐይ ልጀምር።
ጥሩ። የባለስልጣን መስሪያ ቤቱ ባለፉት 9 ወራት ያከናወናቸው ዋና ዋና ክንውኖች እንግዲህ በባለስልጣኑ የተቋቋመው በአዋጅ ቁጥር 30 2004 ነው። እንደዚሁም ደግሞ በደንብ ቁጥር 60 2006 ተቋቁሞ ወደ ስራ ገብቷል። ሲገባ ዋነኛው የተልእኮው አንዱ ከማህበረሰቡ ጤና አጠባበቅን በሚመለከት ፍቱንነቱና ፈዋሽነቱ የተረጋገጡ መድኃኒቶች በከተማዋ መሰራጨታቸውን የማረጋገጥ፣ ተቋማት ደግሞ ተቋማዊ ብቃት ኖሯቸው የመድኃኒት ችርቻሮ አገልግሎት መስጠታቸውን የማረጋገጥ፣ እንደዚሁም ደግሞ ምግቦች ደህንነታቸው የተረጋገጡ የሃይጂንና ሳኒቴሽን ችግር በሌለበት መልኩ ህብረተሰቡ ጋር እንዲደርሱ የማድረግና ጤና ተቋማትም ተቋማዊ ብቃት ኖሯቸው በአገር ደረጃ የወጡ ስታንዳርዶችን ጠብቀው አገልግሎት መስጠት እንዲችሉ ያንኑ ቁጥጥር የማድረግ ኃላፊነት ይዞ ነው እየተንቀሳቀሰ ያለው። በዚህ ሂደት የጤና ባለሙያዎችም የቁጥጥሩ አካል ሆነው በከተማችን ያሉ ወደ 30,000 በላይ የሚሆኑ የጤና ባለሙያዎችም ላይ እንዲሁ ቁጥጥር የሚያደርግ ተቋም ነው። ከዚህ አኳያ ባለፉት 9 ወራት ከተከናወኑ ዋና ዋና ክንውኖች መካከል በጤና አገልግሎት ዘርፉ ላይ በከተማዋ 1017 የሚሆኑ የጤና ተቋማት አሉ። በእነዚህ 1017ቱም ጤና ተቋማት በሀገር ደረጃ ጤና ተቋማት ተመጣጣኝ ስታንዳርድ ኖሯቸው በሚመጥናቸው ደረጃ አገልግሎት እንዲሰጡ ለማድረግ ብቃታቸውን የመለየት የዳሰሳ ስራዎች ተሰርተው እነሱን መሰረት አድርጎ ማሻሻያዎች እንዲወሰዱ የማድረግ ስራ ተሰርቷል። ከዚህም አኳያ የጤና ተቋማት በደረጃ ስንለያቸው 75 እና ከዛ በላይ ያመጡ በአረንጓዴ ደረጃ፣ 50 እና ከዛ በላይ ያመጡ በቢጫ ደረጃ፣ ከ50 በታች ያመጡ በቀይ ደረጃ ተፈርጀው ነው ወደ ስራ እንዲገቡ የተደረገው። ከዚህ አንጻር ባለስልጣኑ በ2008 የተጀመረ የሀገራዊ የጤና ተቋማት ስታንዳርድ ትግበራን ማዕከል በማድረግ በ2009 ሁሉም ተቋማት ቢያንስ ዝቅተኛ የሚባለውን ደረጃ ማሟላት እንዲችሉ ቁጥጥር ሲያደርግ ነው የነበረው። ከዚህ አኳያ አሁን ባለፉት 9 ወራት አፈጻጸም ወደ 64% የሚሆኑ ተቋሞቻችን በአረንጓዴ ደረጃ ላይ አገልግሎት እንዲሰጡ በሚመጥናቸው ደረጃ ሆነው ወደ ስራ እንዲገቡ ለማድረግ ከጤና ተቋማት ማህበራት ጋር ከመንግስት ጤና ተቋማት አመራሮችም ጋር በጋራ የሰራናቸው ስራዎች አንድም ተቋማት በተቀራረበ የጥራት ደረጃ አገልግሎት እንዲሰጡ ለማድረግ ከተደረጉ የቁጥጥር ስራዎች መካከል ናቸው። ሁለተኛው በመድኃኒት ችርቻሮ ዘርፍ ላይ የሚደረገው ቁጥጥር ነው። በዚህ ከተማ በበጀት ዓመቱን ስንጀምር ወደ 750 የሚሆኑ የመድኃኒት ችርቻሮ ድርጅቶች ናቸው ያሉት፣ በየደረጃው የመድኃኒት ፋርማሲዎችና መድኃኒት መደብሮች ማለት ነው። እነዚህ ተቋማት ትክክለኛ የአገልግሎት ዘመኑ በተገቢው መንገድ ያለ፣ በተገቢ አቀማመጥ ያለ፣ በተገቢ ባለሙያ ለህብረተሰቡ መድኃኒት ማድረሳቸውን የማረጋገጥ ጉዳይ አንዱ የባለስልጣኑ ተልእኮ አካል ሆኖ ነው ሲሰራበት የነበረው እና ከዚህ አኳያ ባለፉት 9 ወራት ውስጥ ሁሉም ተቋማት ላይ ቁጥጥር ተደርጓል። ከሁሉም ተቋማት ውስጥ ደግሞ ችግር የነበረባቸው ወደ 72 የሚሆኑ የመድኃኒት ችርቻሮ ድርጅቶች ላይ እርምጃዎች ተወስደዋል።
ምን አይነት እርምጃ?
በዚህ ሂደት የእርምጃ አወሳሰዱ ከ3 ወር እስከ 9 ወር የማሸግ ስራ የተሰራባቸው አለ። ሁለት ተቋማት ሙሉ በሙሉ ከአገልግሎት እንዲወጡ ነው የተደረገው ከ72 ውስጥ። ምክንያታቸው ደግሞ ባለሙያ ያልሆኑ ሰዎች መድኃኒት ሲቸረችሩ የታዩበት ሁኔታ አለ። ምክንያቱም መድኃኒት ደግሞ እንደ ማንኛውም ሸቀጥ እንዲሁም ይሸጥ አይደለም። ባለሙያ ተገቢ ምክር ሰጥቶ ፍቱንነቱ ተረጋግጦ ወደ ህብረተሰቡ መድረስ ነው ያለበትና ከዚህ አኳያ መሰረታዊ የሆነ ችግር የነበረባቸው ሁለት ተቋማት ሙሉ በሙሉ አገልግሎት እንዲያቋርጡ ወይም ላይሰንሳቸው እንዲቀማ ነው የተደረገው። ወደ 8 የሚሆኑ ተቋማት ለ9 ወር የታሸጉ ናቸው። ያለባቸውን ችግር ማሻሻል እስኪችሉ ድረስ በተለየው ችግር ዝርዝር መነሻ ቁጥጥር የሚደረግባቸው checklist ኦች አሉ። በሱ መሰረት ታይተው ወደ 9 የሚሆኑ ተቋማት ለ9 ወር የታሸጉ አሉ። ከዛ ባሻገር 12 የሚሆኑ ተቋማት እንዲሁ ከፌዴራል ጋር በጋራ ባደረግነው ዳሰሳ የለየናቸው መሰረታዊ የሚባሉ ክፍተቶች የነበሩባቸው ተቋማት ክፍተቶቻቸው እንዲያሻሽሉ ለ6 ወር የታገዱ ተቋማትም አሉ ማለት ነው። በድምሩ ከጽሁፍ ማስጠንቀቂያ እስከ ሙሉ በሙሉ አገልግሎት እገዳ ድረስ ወደ 72 ተቋማት ላይ ባለፉት 9 ወራት ውስጥ እርምጃዎች ተወስዷል። በዚህ ሂደት ውስጥ የተወገዱ መድኃኒቶች አሉ። መድኃኒቶች የአገልግሎት ዘመናቸው ካለፈባቸው ወደ ህብረተሰቡ መድረስ የለባቸውም። የአቀማመጥና የአያያዝ ችግርም ካለባቸው ወደ ህብረተሰቡ መድረስ የለባቸውም። በሌላ መልኩ ደግሞ መድኃኒቶች በመድኃኒት ቤቶች ሲያዙ ምንጫቸው የታወቀ መሆን አለበት። ከየት እንደገቡ፣ መቼ እንደገቡ የሚያሳይ ትክክለኛ መረጃ ሊኖር ይገባል። ከዚህ አኳያ በህገወጥ መንገድ መድኃኒቶችን የያዙ ወይም ምንጫቸው የማይታወቁ መድኃኒቶች የተያዙባቸው ተቋማትም ከነዚህ ከ72ቱ መካከል አሉ። ስለዚህ በአንድ በኩል ተቋሙ ላይ እርምጃ ወስዶ ማብቃት ሳይሆን እነዚህ መድኃኒቶች ወደ ህብረተሰቡ ከገቡ የጤና ቀውስ ሊያስከትሉ ስለሚችሉ፣ የከፋ ጉዳትም ሊያመጡ የሚችሉ ስለሆነ፣ ህገወጥ ናቸው የሚባሉ መድኃኒቶች ደግሞ በሀገሪቱ የጥራት ደረጃ ተመርምረው ደህንነታቸው የተረጋገጡ ስላልሆኑ መወገድ ስላለባቸው በከተማዋ በሚገኙ ወደ 55 የሚሆኑ ተቋማት ላይ የአገልግሎት ዘመን ያለፈባቸው እንደዚሁም ደግሞ ምንጫቸው ያልታወቁ መድኃኒቶች ወደ 8.2 ሚሊዮን ገንዘብ የሚገመቱ የተለያየ አይነት መድኃኒቶች እንዲወገዱ ተደርጓል። እንግዲህ የአወጋገድ ስርዓቱም በራሱን ችሎ የኮሚቴዎች ተደራጅቶ የሚያስወግዱበት ሂደት ስላለ በዛ መንገድ እንዲወገድ የተደረገበት ሁኔታ ነው ያለው ማለት ነው።
ምናልባት እዚህ ጋር ወይዘሮ አለም ፀሐይ ከህግ ተጠያቂነት እነዚህ ሰዎች ይድናሉ? ምክንያቱም በሰው ህይወት ላይ ማፌዝ ወይም መቀለድ ይመስለኛል፣ ሙያዊም አይደለም እና ከዚህ አንጻር ምንጩ ያልታወቀ ወይም home made የሚሏቸው አብዛኞቹ በህገ ወጥ መንገድ የተለያዩ ሀገራት ተመርተው በአቋራጭ የሚገቡ መድኃኒቶች እንደሆኑ ይታወቃል። ያላቸው ingredient፣ የማዳን አቅም፣ የሚያስከትሉት የጎንዮሽ ጉዳት ያ ሁሉ ይታያል እና እነዚህ ሰዎች በህግ አልተጠየቁም።
በየደረጃው የህግ ተጠያቂነቱ አንዱ የቁጥጥር ስርዓቱ አካል ነው።
ስለዚህ
ስለዚህ ከነዚህ ችግር ከነበረባቸው ተቋማት መካከል የህግ ተጠያቂ የተደረጉ አካላት አሉ። አሁን በባለሙያ ባልሆነም የመድኃኒት ሲያስቸረችሩ የነበሩ አካላትም ጭምር ተጠያቂ መሆን አለባቸው። እንዲሁ መታለፍ አይደለም የሚኖርባቸውና በከተማዋ የመድኃኒት ችርቻሮ አስተዳደርና ቁጥጥር መመሪያ አለን። በዛ መመሪያ አስተዳደራዊ እርምጃዎች ተወስዶ ሲያበቁ እዛው ላይ የሚቆም አይደለም፣ ወደ ህግ ተጠያቂነት የሚሄዱ ናቸው። ወደ ህግ ተጠያቂነት የሄዱ አንድ አራት የሚሆኑ በህግ ሂደት ውስጥ ክትትል ላይ ያሉ አሉ። ከዛ ባሻገር ግን አሁን በህግ ተጠያቂነት ሂደት ውስጥ እያጋጠመ ያለው ችግር ማህበረሰቡ መድኃኒቶቹን እኛ በጥቆማ እናገኛቸው እንጂ ከዛ ባለፈ ተጎጂ የሆነው አካል መጥቶ ጥቆማ በመስጠትም ወደ ክስ እንዲሄዱ በማድረግም በኩል ክፍተቶች አሉ።
በምን ያውቃል?
በጥቆማዎች
ሐኪም ጋር ነው የሚሄደው። አንድ ታማሚ ሰው ሐኪም ጋር ይሄዳል። ሐኪም ያድነኛል ብሎ ነው የሚሄደው። ሐኪሙ ይሄን ተጠቀም ብሎ ይሰጠዋል። ከዛ በኋላ ሌላ የጎንዮሽ ጉዳት ይሁን ሌላ ህመም መጣብኝ ብሎ ነው የሚሄደው እና ከዚህ አንጻር ህብረተሰቡ ጋር እንትን ማለት ትንሽ መሄዱ ተገቢ እንዳልሆነ ስለተሰማኝ ነው። ምክንያቱም ይሄን የሚቆጣጠር አካል አለ የሚል እምነት ስላለ ነው። ይሄ ደግሞ በባለሙያ የታገዘ ነው፣ የሚቆጣጠር ነው፣ ብዙ ነገሮችን የሚሰራ ነው፣ ደህንነቱ እንዲጠበቅ የሚያደርግ ነው። ከዚህ አንጻር ህብረተሰቡ ጋር ከመሄድ በፊት እንደናንተ ባለስልጣን መስሪያ ቤት ወይም እንደ ባለሙያ ምንድን ነው የሚለው ላይ ምላሽ ቢሰጡ።
ትክክል የሁለቱ የማይነጣጠሉ ስለሆነ ነው። የማይነጣጠሉበት ምክንያት አንድም ባለሙያዎቹ ቁጥጥር ሲያደርጉ በመደበኛ ቁጥጥር የምናገኛቸው አሉ። በሚገርም ሁኔታ 28 የሚሆኑቱ የመጡት እነዚህ በቁጥጥር ያገኘናቸው ችግሮች በጥቆማ ናቸው። ጥቆማ ማለት ማህበረሰቡ አገልግሎት ዘመን ያለፈበት መድኃኒት ሲሰጠው፣ ማህበረሰቡ ባለሙያ ያልሆነ ሰው መድኃኒት ሲሸጥ ያገኘው፣ መድኃኒቶቹን ሲያቸው ደግሞ የተጠራጠራቸውን ጥቆማ ሲሰጥ፣ ሁል ጊዜ በምታደርገው መደበኛ ቁጥጥር የማታገኛቸው ትክክለኛ አደራደር፣ ትክክለኛ ስርዓት ጠብቆ የሚሰራ የሚመስል ግን ደግሞ ተደብቆ የሚሰሩ ስራዎች ስላሉ ማለት ነው። ይሄ የቁጥጥሩ ስራ የሆነ ባለስልጣን መስሪያ ቤቱ ወይም ባለሙያው ለብቻው የሚሰራው ነገር ስላልሆነ ነው የማህበረሰቡንም ድርሻ አብሬ ማንሳት የምፈልገው። እንዳልከው ማህበረሰቡ የመድኃኒቶቹን ተጠቅሞ ከዛ በኋላ ሊመጣ የሚችለውን ጎንዮሽ ጉዳት ወይ ከተጠቀመ በኋላ የመጣውን ችግር ይዞ አይደለም እንዲመጣ እያነሳን ያለ ነው። እሱ የረጅም ጊዜ ነው፣ ራሱን ችሎ በራሱ ሂደት ውስጥ ሊያልፍ የሚችል ነው። ነገር ግን በወቅቱ እንኳን ችግር ሲኖርባቸው ለምሳሌ ላንሳልህ፣ አንድ መድኃኒት ታዘዘ፣ ተቀይሮ ሌላ መድኃኒት ተሰጠው። አንድ ህመም አንዱ የታሸገው ተቋም ይሄ ነው። ያ ተቀይሮ የተሰጠው ባለ ጉዳይ ወይም ተጎጂ ይሄን ጉዳይ በቃ እኔ ትቼዋለሁ ብለዋል። ይሄ ትክክል ነው ወይ? ያስተምራል ወይ? የተቀየረለት መሆኑ የተቀየረበት መሆኑ እስከታወቀ ድረስ ራሱን መጉዳቱ ይታወቃል።
ስለዚህ እንደ ማስረጃም ያስፈልጋሉ ነው።
የታዘዘው አይደለም ማለት ነው። ትክክል። ማህበረሰቡ እንደ ማስረጃ ካልታገዘ፣ ካልተባበርን፣ በጥቆማዎችም ካልተጋገዝን ውጤታማ የሆነ ስራ ለመስራት ስለሚያስቸግር ነው በዚህ ደረጃ የማነሳው። እና ባለስልጣን መስሪያ ቤቱ ተጨባጭ የሆኑ ችግሮች ያሉባቸው አሁን የአገልግሎት ዘመናቸው ያለፉባቸው መድኃኒቶች ተለይተው ተቀምጦ ተመዝግበው በየደረጃው እስከ ወረዳ ድረስ የባለስልጣን መስሪያ ቤቱ መዋቅር አለው። በየደረጃው ሪፖርት ማድረግ መቻል አለባቸው ተቋማት። ይሄ እነዚህ መድኃኒቶች አገልግሎት ዘመናቸው አልፎብናል፣ እነዚህ መወገድ አለባቸው የሚል አስመዝግቦ በዛ መሰረት ደግሞ ተቆጣጣሪው አካል በሚያስፈልገው ሂደት ተከትሎ እንዲወገድ የማድረግ ስራ መስራት አለበትና ከዚህ አኳያ ለይቶ ያስቀመጡት ላይ አይደለም አሁን ችግሩ ያለው፣ ቀላቅለው የሚሸጡ የአገልግሎት ዘመን ያለፈባቸውን እንግዲህ የሞራልም ጭምር ባለሙያ ሆኖ የአገልግሎት ዘመን ያለፈበትን በህገወጥ መንገድ የመጣ መድኃኒትን ለህብረተሰብ መስጠት ማለት የሞራልም ጥያቄ ጭምር ነው ማለት ነው እና የስነ ምግባር ጥሰትም ጭምር ነው። እነዚህ ከስነ ምግባር ጋር በተያያዘ በባለሙያዎችም ጭምር ነው እርምጃ የሚወሰደው፣ በተቋሙ ብቻ አይደለም። ምክንያቱም ተቋሙ በባለሙያ ነው ፈቃድ የሚያወጣው። ተቋም ውስጥ የሚሰሩ ባለሙያዎችም እንዲሁ ባለሙያ ናቸው፣ ፈቃድ ሰጥተናቸው የሚንቀሳቀሱ ናቸው፣ የሙያ ፈቃድ ወስደው so ከተቋሙም በዘለለ ባለሙያዎቹም ተጠያቂ እየተደረጉ ነው ያሉትና ወደ 4 የሚሆኑ ባለሙያዎች license ኣቸው የሙያ ፈቃዳቸው እንዲቀማ እና ከስራ ውጪ እንዲሆኑ የተደረጉበትም ሂደት አለ ማለት ነው። በዚህ ሂደትና የህግ ተጠያቂነቱ ጅምሩ አለ፣ ግን ደግሞ የማህበረሰቡ እገዛና ጥቆማ በተጠናከረ ቁጥር ህገወጦቹን ወደ ስርዓት ለማስገባት ያግዛል የሚለውን ከማንሳት አኳያ ነው የመድኃኒቶች ጋር በተያያዘ። ሌላኛው ሶስተኛው የባለስልጣኑ ትልቅ ትኩረት አድርጎ የሚሰራበት ዘርፍ ከምግብ መጠጥና ጤና ነክ ተቋማት ላይ የሚደረግ የብቃት ማረጋገጥና የቁጥጥር ስራ ነው። ከዚህ አንጻር በከተማችን በተለያየ ደረጃ ከሬስቶራንት፣ በሆቴል፣ በካፌ በየትኛውም ደረጃ ያሉ የምግብ እና መጠጥ ነገሮችን የሚያቀርቡ ተቋማት ላይ ቁጥጥር ያደርጋል። የብቃት ማረጋገጥም ይሰጣል በየደረጃው ባለው መዋቅር ማለት ነው። ከዚህ አንጻር ወደ 40,000 የሚጠጉ ተቋማት ናቸው በዚህ ደረጃ ብቃት ሰጥተናቸው ቁጥጥር እያደረግን ያለ ነው ማለት ነው በከተማ ደረጃና በአንድ በኩልም ሰፊ ናቸው። በሁለተኛ ደረጃ ደግሞ እየተለዩ እና እየመጡ ያሉ ችግሮችም መልካቸውን እየቀያየሩ የሚታዩበት ሁኔታ አለ። ባለስልጣኑ የተቋማቱ የ hygiene ና sanitation ደረጃቸው ህብረተሰቡን ጤና ሊጎዳ ይችላል አይችልም የሚለውን የመቆጣጠር ኃላፊነት ወስዶ ነው የሚንቀሳቀሰው። ከዚህ አኳያ ምግቦች ከዝግጅት እስከ ህብረተሰቡ እስከ አጠቃቀም ድረስ ያለውንም ሂደት ቁጥጥር ይደረጋልና በእነዚህ ወቅቶች ከምግብና መጠጥ ተቋማት ወደ 33,000 የሚሆኑት ላይ ቁጥጥር ተደርጎ ባለፉት 9 ወራት ወደ 122,000 ኪሎ ግራም የሚሆኑ የተለያዩ ምግቦች ተወግደዋል።
ማለት ምን አይነት ምግቦች ናቸው?
የተበላሹ ምግቦች፣ የምግቦቹ አይነት ስጋን ያካትታል።
ስጋ ማለት
የህገወጥ እርድ የሆኑ ፍሪጅ ውስጥ የበሰበሱ አሳዎችን ያካትታል። እንዲሁ በምግብ ቤቶች ሊዘጋጁ የገቡና የአገልግሎት ጊዜያቸው ያለፈ or የተበላሹ ምግቦች በየፍሪጁ በየጉራንጉሩ የተቀመጡትን ያካትታል። እንጀራዎችን ያካትታል። ዳቦዎችን ያካትታል። በተለይ ደግሞ እነዚህ ሊበላሹ ቶሎ ሊበላሹ ከሚችሉ ምግቦች አኳያ እነ እንቁላል ህብረተሰቡ ጋር ተበላሽተው እያሉ ወደ ጥቅም ለማድረስ የሚጠቀሙባቸውን ያካትታል። እንደዚሁም ደግሞ አትክልቶችን ማንጎ፣ ፍራፍሬ፣ የተለያዩ ፍራፍሬዎች በአትክልት ደረጃ ያሉ የጽዳትና የጥራት ደረጃቸው የተበላሹ ግን ደግሞ መልሶ ሲጠቀሙባቸው የተያዙ ናቸው። እነዚህ ወደ 122,000 ኪሎ ግራም የሚሆኑት ከዛ ውስጥ ወደ 14,000 ኪሎ ግራሙ ስጋ ነው። አትክልት ደግሞ በዛው ደረጃ ከፍ ያለ ቁጥር የያዘ አትክልትና ፍራፍሬዎች ይገኛሉ ማለት ነው ተይዞ ከተወገዱት መካከል። በመጠጥም ደረጃ እንዲሁ የተበላሹ መጠጦች በርካታ አሉ። የተበላሹ መጠጦችን ስናነሳ እንግዲህ በፈሳሽ መልክ ስለሆነ የሚዘጋጀው በርካታ ሊጦችም ናቸው የተወገዱት። በከተማችን ዘንድሮ በእንጀራን ከባዕድ ነገር ጋር የመቀላቀል ሁኔታ በጣም በስፋት ነው እየታየ የነበረው። በጀት ዓመቱን ስንጀምር በ2-3 ክፍለ ከተሞች አካባቢ ነበር የነበረው። አሁን ወደ 9 ወሩ ስንደርስ ግን almost 10ሩም ክፍለ ከተማ ላይ ይሄ ምግብን ከባዕድ ነገር ጋር የመቀላቀል ሁኔታ እየታየ ነው ያለውና ከዚህ አኳያ ወደ 73,000 ሊትር የሚሆን ሊጥ ነው የተወገደው ከመጠጦች ጋር ማለት ነው።
ይሄ መወገድ ብቻ በቂ ነው ወይ? እኔ አሁን ያልገባኝ ሞራል እንዳለ ሆኖ ሰው ላይ ቀጥሎ ሊያስከትል የሚችል ጉዳት በምግብ ሰው ሁሌ በሚመገበው እንጀራ ላይ ባዕድ ነገር ቀላቅሎ እንደተባለው ከአሁን ቀደም ኮልፌና ቦሌ ክፍለ ከተሞች ሁለት ሰዎች 10 ዓመትና 6 ዓመት እንደተቀጡ እናስታውሳለን። ጀሶ በመቀላቀል፣ አንደኛው ደግሞ ሳጋቱራና ሌላ ነገር በመቀላቀል፣ እነዛ ነገር ደግሞ ሰዎችን ያፈዛሉ፣ ያከሳሉ፣ እስከ መግደል የሚያደርሱ ናቸው። በዚህ ሁኔታ አሁን አብዛኛው በዚህ እንጀራ አቅራቢዎች ሳይቀር በአዲስ አበባውን በእናንተ ጥናት 10ሩም ክፍለ ከተማ ይሄ ካለ ምንድን ነው ዋስትናው ለማለት ህብረተሰቡን ለመጠቆም ይቸገራል። ምክንያቱም ገዝቶ የሚጠቀም በርካታ ወንደላጤ ሴተላጤ ያለ፣ በርካታም አቅም የሌለውም ይኖራል። ሆቴሎችም ከአቅራቢዎች ነው የሚቀበሉት። ዞሮ ዞሮ ሁሉም ሰው ጋር ይደርሳል ይሄ ነገርና ስጋቱ እንዴት ነው ሊቀንስ የሚችለው? ምንድን ነው ማለት የሚቻለው?
በጣም መሰረታዊ ነገር ይሄ ምግቦችን ከባዕድ ነገር ጋር የመቀላቀሉ ባህል በተለይ ህገወጥ የሆኑ አካላት ናቸው እነዚህ ተግባር ይፈጽማሉ ብለን የምናምነው። እነዚህ ህገወጥ አካላት በአንድ በኩልም ተጠያቂ መሆን አለባቸው። መሰረታዊው ነገር ግን ማህበረሰቡ እንግዲህ ቢያንስ በአኗኗራችን፣ በመንደራችን፣ በቀጠናችን እንተዋወቃለን የሚል መነሻ አለን። So በጥቆማ በሚመጣው ነገር ብቻም በእርምጃም ብቻ የሚስተካከል አይደለም። አስተሳሰብ ላይ መስራት ይፈልጋል። አስተሳሰብ ላይ የምትሰራው ደግሞ በተወሰነ ጊዜ አንተ ምሽት ላይ ነው። አሁን ወፍጮ ቤትም ጭምር ነው እየተቀላቀለ የሚፈጭ ያለው እየመጣ ያለው ወፍጮ ቤቶች።
እነሱም ሁሉም ተባባሪ ሆኗል።
አዎ የችግሩ ባለቤት አሁን እንጀራ ጋጋሪው ብቻ አይደለም፣ የእንጀራ አከፋፋዩ ብቻ አይደለም እየሆነ ያለው። So የሚተባበረው ከወፍጮ ቤት ነው የሚጀምረው። ወፍጮ ቤት ሰጋቱራ ቀላቅለው ሲሸጡ እጅ ከፍንጅ ተይዘው ወደ ህግ የቀረቡ አሉ። በየቦታው የተለያየ ነው። ጄሶን በጥብጦ የሚያስቀምጡት መኖሪያ ውስጥ ነው። ከመኖሪያ ውስጥ ነው አውጥተው ለዛ አካል የሚያቀብሉትና መሰረታዊ መፍትሄ ማህበረሰቡ የዚህ የቁጥጥሩ ባለቤት መሆን አለበት። ራሱን መጠበቅ መቻል አለበት። ራሱን የሚጠብቀው ደግሞ ቢያንስ የሚያስፈጭበት ወፍጮ ቤት ምንድን ነው ያለው የሚለውን ነገር መዳሰስ መቃኘት አለበት። ለሆነ ተቆጣጣሪ አካል ብቻ መተው አይችልም ማለት ነው።
ሌላ ስራ መስጠት ሆነ እኮ ማለት ተጠቃሚው በቃ እየኖረ ለመጠቀም ይሄ እንጀራ መገዛው እንዴት ነው የሚፈጨውን ብሎ ሌላ ስራ በቃ ስራውን ጥሎ ሊሄድ ሆነ ማለት እኮ ነው።
አይ ስራ መጣል እኮ አይደለም። ይሄ እንግዲህ የማህበረሰቡ መጀመሪያውኑ የጤናው ባለቤት ማህበረሰቡ ነው መሆን ያለበት። ማህበረሰቡ የጤናው ባለቤት ይሁን ሲባል የሆነ የተመርቶ የመጣው ነገር ላይ ብቻ አይደለም። ከመሰረቱ ጀምሮ ጤናን ሊያውክ የሚችል ነገር ላይ ሁሉም ሰው የነቃ ግንዛቤ ኖሮት ምን ችግር ሊኖር ይችላል የሚል ማየት አለበት። አሁን ይሄ የ generation ን ጭራሽ የማጥፋት ጉዳይ ነው ተደርጎ መታየት ያለበት በሁሉም ማህበረሰብ።
ስለዚህ ተጠያቂነት
ይሄ ከሆነ ተጠያቂነት ሊኖር ይገባል። የህግ መዋቅሩ መጠንከር አለበት። አብረን መስራት አለብን። ጅምሮች አሉ፣ ገና ብዙ ያልተጠናከሩ ነገሮች አሉ ከህግ መዋቅሩ ጋር። በተጠያቂነትና በቁጥጥር ብቻ ግን ይሄን ጉዳይ አታስቀረውም። ይሄን ለማስቀረት በነገራችን ላይ እንጀራ ላይ ጄሶ ሳጋቱራ አልን እንጂ የባዕድ ነገር የሚቀላቀልባቸው ምግቦች አይነትም በቁጥር ወደ 5 አካባቢ ደርሷል። አሁን በቁጥጥር የደረስንባቸው አንዱ በሀገርም ደረጃ ደንብ የወጣለት የአዮዲን ጨው ነው ማንም ሰው መጠቀም ያለበት።
ምን ምንድን ናቸው?
ነገር ግን ይሄን የአዮዲን ጨው ከባዕድ ነገር ጋር የሚመስል ነጫጭ ነገሮች አብረው እየፈጩ በራሳቸው እያሸጉ የ iodine content ኡ እንዲጠፋ የማድረግ ስራዎች ሲሰሩ ተይዘዋል። ወደ ህግ ተጠያቂነት ሄደዋል። ሁለተኛ በርበሬ ከሸክላ ጋር የመቀላቀል፣ ያው ስለሚመሳሰል ቀይ ሸክላ አፈር ጋር በርበሬ ቀላቅለው የመሸጥ ሁኔታዎች ታይተዋል። ሶስተኛ የለውዝ ቅቤ፣ እንግዲህ ለውዝ ቅቤ ታሽጋ በየሱፐር ማርኬቱ ቆንጆ ናት ብለን የምንጠቀማት ለውዝ ቅቤ ላይ አቅልጠው የተወሰኑ ባዕድ ነገሮችን አቅልጠው አብረው እየቀላቀሉ የሚሸጡ አካላትም ተይዘዋል። በሌላ መልኩ ማርን ደግሞ ከስኳር ከመጠን በላይ የሆነ የስኳር መጠንን ከመጨመርና ሌሎች ተመሳሳይ የሆኑ ባዕድ ነገሮችን የመቀላቀል ጉዳይም እንዲሁ የታየበት ሁኔታ ነው ያለው ማለት ነው። ዳቦም በተለይ አሁን ጥቁር ዳቦዎች ላይ በተጨባጭ የያዝነው የቡና ፍቅፋቂ ለማጥቆር ተብሎ ማለት ነው። ስለዚህ እነዚህ ነገሮችም እየታዩ ነው ያለውና ህገወጥነቱ ያው ህገወጥ የሆነው ጥቂቱ አካል ነው ይሄን የሚሰራው፣ ግን ደግሞ ማህበረሰብን እየጎዳ ነው። የማህበረሰቡን አስተሳሰብም የማህበረሰቡን ሞራልም የማህበረሰቡን የጤንነት ስጋትም እየጨመረ እየመጣ ነው ያለውና እነዚህ ኃይሎች በቁጥር እንትኑን ለማየት ሞክረናል። እኛ ምን ያህል አሁን በከተማችን ያለው በምግብ መጠጥ፣ በእነዚህ በጤና ነክ አገልግሎቶች የተሰማራው ሰው ምን ያህል ነው የሚለውን ቁጥሩን ስናይ ወደ 50,000 ይጠጋል ከጤና ነክ ተቋማት አገልግሎት ሰጪዎች ጋር በድምሩ። ከነዛ ውስጥ በዚህ ህገወጥነት የተሰማሩ አካላት ደግሞ ምን ያህል ናቸው? እነዚህ ችግሮች የተገኙባቸው ከንጽህና ጉድለት ጀምሮ ምግብን ከባዕድ ነገር ጋር ወደ መቀላቀል የደረሱትን ስናይ ደግሞ ወደ 2078 ናቸው ባለፉት 9 ወራት ያገኘ ነው ማለት ነው። So ቁጥሩ በጣም ብዙ አይደለም። ማህበረሰቡ ከተባበረ ሁሉም ይሄ የቁጥጥሩ ስራ የኔ ነው ብሎ ከወሰደው በዚህ ከተማ ላይ የሚታዩ ህገወጦችን ለማስቆም የማህበረሰቡ አቅም ቀላል አይደለም የሚል እምነት አለን።
ግን የተገኘው የነዚህ አሁን የጠቀሱት ቁጥር ሊሆን ይችላል እንጂ ላይደረስባቸው የቻሉ በርካታም ሰዎች ሊኖሩ ይችላል።
ሊኖሩ ይችላሉ። እሱ ትክክል ነው።
ስለዚህ ትንሽ ነው ብለን መደምደም ከባድ ይመስለኛል።
ዞሮ ዞሮ ግን አጠቃላይ ካለው የማህበረሰቡ እውነታው ላይ ተመስርቶ መነጋገር ስለሚያስፈልግ ነው። ማህበረሰቡ የቁጥጥሩ ባለቤት ከሆነ ሊያስቆም ይችላል የሚለውን መነሻ ለማንሳት ፈልጌ ነው። በቁጥር ደረጃ እነዚህ ተደርሶባቸዋል። በጥቆማም በአብዛኛው ግን ህብረተሰቡ በመጠቆሙ ነው። By the way በመደበኛ ስራ ሰዓት በምታደርገው ቁጥጥር እነዚህን ሁሉ እያበጠርክ በምትሄድበት በቀን ሰዓት ማንም እንደዚህ ህገወጥ እየሰራ አታገኝም። በተቋሙ ውስጥ በህጋዊ መንገድ በሚሰራ ተቋም በመደበኛ የቁጥጥር ሰዓት ማንንም አትይዝም። ህብረተሰቡ ግን በጥቆማ ጥርጣሬ ባለው ጊዜ መረጃዎች ሲሰጥህ ነው እነዚህን በአብዛኛው በምሽት ሰዓት በአሳቻ በሌሊት ከተለያዩ የህግ አካላት ጋር ከፖሊስ ጋር ከደንብ ጋር በጋራ በመቀናጀት እየተያዙ ያሉት ህገወጥ እንቅስቃሴ የሚሰሩ አካላት ማለት ነው።
እዚህ ጋር ወይዘሮ አለምፀሐይ አንድ አድማጭ አለ፣ እንቀበልና አንድ ላይ ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል፣ ከየት ነው የሚደውሉት?
አብሮ ይስጥልን። ወይዘሮ ሙሉ እባላለሁ ከአዲሱ ገበያ።
እሺ ወይዘሮ ሙሉ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ።
አይ ሁሉም ነው፣ ሁሉንም ለመናገር ነው እናትዬ።
እሺ
እንዴት መሰለህ፣ አሁን እኮ ይሄ እኔ በእንጀራ በኩል ነው እንጀራ በዚህ በተቀየጠ እንጀራ በኩል ነው ምን አስተያየት የምሰጠው። ጥያቄም አለኝ እና ህዝቡ እኮ በሽተኛ እየሆነ ነው። እኔ አሁን በጣም ጤናዬ ተዛብቶብኛል። እኔ ኑሮዬ አነስተኛ ነው፣ እንጀራ ገዝቼ ነው የምበላ እና ጨጓራ ልጅ አዋቂው ጨጓራዬን ነው የሚለው። ምንድን ነው ይሄ እየቀየጡ የሚሸጡት? እህሉ እኮ እንጀራው እንደ ድሮ እህል እህል አይሸትም። እንደውም ጨርሶ እንደውም የጤፍና የማሽላ የበቆሎም ሽታ የለውም። የስንዴም ጥሩ ነው። ምን አለ የሀገራችን ሌላ ሌላ ነገር ቢቀይጡ ተጋቱራ ምን ነው ህዝቡ ጨከነብን? ግን እኔ በጣም አዝናለሁ። እንደው ምን ሲሉ አሰቡት? ይሄንን ነው የምለው። ምን ተጋቱራ እንደገና ጀሶ በእጃችን እንኳን መንካት የምንፈራውን ጀሶ ለአንጀታችን ይችለዋል ወይ? እንዴት እንሁን እኛ ኑሯችን ዝቅተኛ እንጀራ ገዝተን የምንበላ ሰዎች እንዴት እንሁን? እኔ ይሄ ነው አስተያየቴ። እና ህጉም ላላ የተያዙትንም ደግሞ ቅጣታቸውን እኔ ሰምቼ አላውቅም። ተያዙ ነው በዚህ በክሮ ማን ነው መነን በኩል የተያዘ የተባለውም ለስንት ለስንት ሆቴል የሚያስረክብ የተባለውም ቅጣቱ አልተሰማም። የታለ? እንደገና በዚህ በኮልፌም የተባሉት በዚህ እዚሁ ጉለሌ ውስጥም የተባሉት እንዲሁ ምንድን ነው ነገሩ? በየሱቁ እኮ እንደ ሳሙና ስኳር እንኳን አናገኝም። በማግስቱ የለም ነው የምንባል ከቀበሌ ባወጡ በማግስቱ ስኳር እንደ ስኳር እንዳለን እንደ ከረሜላና እንደምን በየሱቁ እኮ እየተናኘ ነው። በሽታ በሽታ ልበለው ይሄንን በእውነት እግዚአብሔር ይቅር ይበለኝ። እህል ትንሽ እህል ቢኖርበትም ፍርኖ ዱቄት ምን ምን አርጎ አንድ ላይ እንደው አበረካክተው ስንዴ ቢሸጡልን ምን አለበት ነው። እኔ በእውነት በእውነት እኔ ህመምተኛ ነኝ። የ66 ዓመት አሮጊት ነኝ። ገዝቼ ነው የምበላ እንጂ ሻይ ቡና ጠጭበት እየተባልኩ በሽተኛ ነኝ፣ ህመምተኛ ነኝ። ለነገሩ እኔ ታመምኩ ብዬ አይደለም። ሌላው ወገኔስ ሌላው ትውልድም እኮ አለ ሌላ አዲስ የሚተካ። እንዲው እነዚህን ሰዎች እንዴት እናርጋቸው ነው በቃ ይሄ።
እሺ
እንዲው መንግስትስ ምን ይላል? እንዲው አንዱን እኮ ቅጣት እንዲው ወይኔ የኃይለ ስላሴ አገዛዝ እውነት አቀጣጥ የሰረቀ ተሸክሞ ይዞራል። ያንን የገደለ ይገደል ነበረ። አሁን እኮ ህጉ ላላ። እኔ በእውነት በስሜታዊ ይቅርታ ስሜታዊ ሆኜ ነው፣ ሆድ ብሶኝ ነው። በበሽታ ላይ በሽታ እየጨመሩብን ነው። ህዝቡ ምን ሆነ? ምን ነው? አውሬ ነው እንዴ? ህዝብ ነው ይሄ? ይሄ እኔ በእውነት እንደ ይቅርታ አድርጉልኝ። የኢትዮጵያን ህዝብ እንደው ይተባበረኛል ብዬ አምናለሁ። እነዚህ ሰዎች ሳይሆኑ አውሬዎች ናቸው። በቃ
እሺ፣ ጥሩ። በጣም የተሰማሁትን የገለጹት በጣም ጥሩ ነው።
አዎ
እኛ የምናነሳው ጥያቄም ይሄንን ነው። አሁን ወይዘሮ አለም ፀሐይን የሚመለከተውንም አካል የምናነሳው ይሄ ነው።
አዎ
ተገኘ ከተባለ ምንድን ነው እርምጃው ነው?
አዎ። Hello አባቴ፣ ተደራጅተው እኮ የሚሰሩ አሉ። እዚህ አዲሱ ገበያ አሉ ጥሩ እንጀራ የሚሸጡ። እኔ እግረ በሽተኛ ነኝ። ማን ሄዶ ይግዛልኝ? እዚች ሱቋ ከሱቅ ነው የምገዛው ባጠገቤ ባለው ልጅም ስልክ ሩቅ ቦታ ይሄ መሄድ እየጠላ ተሱቁ ነው የሚገዛና የሚያመጣልኝ።
በቃ
ስለዚህ ህዝብ አለቀ፣ በሽተኛ ሆነ። እንዲያው እግዚኦ እንዲያው ለመድኃኔዓለም እንዲያው እግዚኦ ለመንግስት እላለሁ።
እሺ እሺ፣ እናመሰግናለን እናመሰግናለን።
የኢትዮጵያ ህዝብ ይፍረደን። አዎ እሺ ዓለም።
እሺ እሺ እሺ፣ ሌላ አድማጭ አለ። Hello፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉት?
አብነት አዲስ አበባ ሀያት።
እሺ
ጥሩ ርዕሱ ጥሩ ርዕስ ነው ያነሳችሁት። የምፈልገው ርዕስ ነው እና አንዳንድ ነገር እኔም ማለት ቀድሞም ከኔ ጋር በፊት የነበሩት ብዙ ብለዋል። እኔ ግን ትልቁ ወደ ህዝብ ማምጣት የለብንም። በቃ በህግ የተቋቋመ አካል መስሪያ ቤት አለ። ስራውን ስላልሰራ ነው አንዱም ትልቁ ችግሩ። እና ይህን ለማለት የፈለግኩት ምንድን ነው፣ ከዚህ በፊት ይሄን ቅቤ ላይ በጣም ያልታዳሰሰ በ75-80% የተቀላቀለ በሙዝ በምናምን እየታሸ ጤና የለውም። እሱን እንኳን sample ወስደው ናሙና ወስደው በየቅቤ ሱቆች አሉ፣ local የሆኑ ሱቆች አሉ። ይሄን እንኳን ተቆጣጥሮ የክፍለ ከተማ የወረዳ የጤናና ምግብ ኮሚቴ የሚባለው የወሰደው action የለም። አሁን እዚህ መድረክ ላይ መጥተን ስናወራው ቁጥጥሩ ስላልተደረገ ነው። በቃ ይሄ ነገር አንድ ግለሰብ መጠቆም አይደለም፣ ናሙና ወስደዋል፣ ቀጥተዋል። ቅቤ ቤቶች አሁን ያሉት ቅቤ ቤቶች በሙሉ ጥናት ቢደረግ እንዳለ በሙዝ በምን በውሃ እየታሸ ችግር ያለበት ነው። ናሙናው ተወስዶ የተቀጣ ወደ ህዝብ አናምጣ። ችግሩ በአዋጅ በህግ የተቋቋመ ከወረዳ እስከ ማዕከል ያለ መስሪያ ቤት አለ። የምግብ ደህንነትና ቁጥጥር የሚባል አካል አለ። ይሄ አካል ግን በአግባቡ ስራውን ከወረዳ እስከ ማዕከል ስላልተወጣ የመጣ ችግር ነው።
ትልቁ መውሰድ ካለብን እሱ ነው። ሲቀጥል ከዚህ በፊት በሚዲያ ላይ ሁለት ነገር ሰምቻለሁ። እዚህ 22 ላይ አንድ የግል ሆስፒታል በአንድ ሚዲያ ላይ ተዘጋ፣ ታሸገ ሲባል ሰማሁ። Next በሌላው ሚዲያ ደግሞ አሻሽለን ስራ ቀርበናል ወደ እኛ ነው ሲባል ግልጸኝነት የለም። የወሰዱትም ራሱ እርምጃ እነዚህ እነዚህ ጤና ተቋሞች በዚህ እርምጃ ወስደናል ብለው የተናገረው አካል የለም። ሁለቱ ግን confusion ይፈጥራል። አንዱ አሻሽለናል፣ አንዱ ሚዲያ ደግሞ ተዘግቷል ሆስፒታሉ በችግር ምክንያት የሚል ነገር በሚዲያ የምንሰማበት የማስታረቅ ሁኔታ ህዝቡ የቱን ይስማ? ተዘጋ ያለውን ይስማ ወይስ ደግሞ እየሰራ ነው ያለውን ይስማ? Confusion የሚፈጥሩበት ሁኔታ አለ። ቅጣቱማ በጣም ያንሳል። በሺ የሚቆጠር ጄንሶ እያበላ 6 ዓመት መፍረድ ምን ማለት ነው? ህጉ ራሱ ይሄ ያስተምራል። ስንት ሺህ ሰው ነው ካንሰር ሊያመጣ ይችላል። ይሄ እኮ ሂደቱ እነዛ የበሉ ሰዎች ጄንሶ ምን ሁኔታ ላይ እንዳሉ እንኳን data ውን የሚያውቅ የለም። ሳጋቱራን በላን ምን ደረጃ ላይ እንዳለ የሚያውቅ የለም። ቅጣቱ በጣም በጣም ከአንድ human being የሚገመት የሰውን ስብዕና የሚከላከል ቅጣት አይደለም። 6 ዓመት 5 ዓመት ተብሎ ሰው ህይወቱን በሚያጠፋበት condition ሌላውም ወደዛ ይመጣል፣ ያን ነገር ይሰራል። ቅጣቱማ በጣም የሚያንስና የማያስተምር ነው። ይሄ ግን አሁንም ብንሆን አተት የሚባል ነገር አምና ሰምተናል። በአተት ምክንያት ብዙ sanitation ቁጥጥር የሚደረጉ ካፌዎች መጸዳጃ ቤታቸው ምናምን ክፍት ነበር። ልክ በሽታው ጠፋ ሲባል አሁን መዝጋት ተጀመረ። ለምን? ወቅታዊ ስራ ስለሚሰራ sanitary የሚባለው አካል ቁጥጥሩ የላላ ስለሆነ ስንት የሸማቾች ካፌዎች፣ የግለሰብ መጸዳጃ ቤት ዝግ ናቸው በአሁኑ ሰዓት። ያኔ ግን በአተቱ ምክንያት ተከፍተው ነበር። ለምንድን ነው ብሎ ቁጥጥር ያደረገ አካል የለም። ስለዚህ እንነጋገር ከተባለ ሁሉም የራሱን ይውሰድ። ጤና ጣቢያው፣ ጤና ጥበቃውም፣ መድኃኒት ቁጥጥሩም፣ ችግሩም፣ የፍትህም ደግሞ ያረቀቁት ህጉን ወንጀሉን የሚያስፈጽሙ አካላትም በዚህ ላይ mandate አለባቸው፣ ኃላፊነት አለባቸው። የሰው ነፍስ ነው፣ የሰው ህይወት ነው እየጠፋ ያለው፣ ስላልታወቀ ነው በየመንደሩ ያለው ችግር። የማስተማር ስራ ይቅደም ነው። አሁን እኮ ህብረተሰቡ አስተምራቸዋለሁ። ሚዲያዎቻችን የምናወራው ስለ ጤና አይደለም፣ እየታወቀ ነው። እነዚህ ተደራሽ ነው፣ ህብረተሰቡን አስተማሩ። ስለ አርሰናል፣ ስለ ማንቸስተር የምንሰማ ሚዲያ ነው። ስለ ጤናችን ተማርንበት አልተማርንበትም። የዚህ ማህበረሰብን ለመለወጥ ሁሉም የድርሻ መወጣት አለበት እንጂ ወደ ህብረተሰብ አናምጣው። አሁንም ምን የሚታየኝ ነገር ስራው ስላልተሰራ ክፍተት ስላለ ነው። ክፍተቱን ለመሸፈን እነዚህ አካላት ስራ መስራት አለባቸው። አመሰግናለሁ።
እሺ፣ እናመሰግናለን። አንድ አድማጭ እንቀበል። አድማጭ ሀሳብ ወሳኝ ስለሆነ ነው። Hello።
እንደምን አረፈዳችሁ። ከተማ አያሌው ነኝ። ውይይቱ ላይ ጥያቄና ሀሳብ ነበረኝ።
እሺ፣ ቀጥሉ።
መልካም፣ ያው እንግዲህ ትንሽ አሳሳቢ ጉዳይ ላይ መድረሱን እየሰማን ነው እና በእውነት ይህንን መስማቱ በራሱ አንድ የሚያስፈራ የሚያስደነግጥም ነገር ነው። ግን መጀመሪያ ማነሳው ከዚህ ከሕክምና ተቋማት ጋር ባለው ነው። የመድኃኒት ቤቶች አገልግሎት አሰጣጥ ላይ የሚታዩ በጣም በርካታ ችግሮች አሉ። በተለይ ደግሞ እንደው ህመምተኛ ሆነህ ከሆስፒታል ተልከህ መድኃኒት ገዛ ተብለህ ወደ ፋርማሲዎች በምትሄድበት ሰዓት አንዳንድ ጊዜ በደህናው ጊዜ አነስተኛ ዋጋ የሚሸጡ ጭንቀትህን እያዩ እኔ የባለሙያዎቹ ethics ላይ ራሱ የተሰራው ስራ በጣም አነስተኛ ነው። በጣም ከፍተኛ ዋጋ የሚጠየቅባቸው መድኃኒቶች አሉ። አንዳንዶቹ ጭራሽ የለምም ነው የሚባሉት። የአቅርቦት በከተማ ደረጃ መድኃኒቱ እጥረት ኖሮ ሳይሆን ሆን ብሎ የገበያ አለመረጋጋት የሚፈጥሩ መድኃኒቶችን የሚሰውሩ እያለ የለም የሚሉ ዋጋ ጨምረው የሚሸጡ አካላት በጣም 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 በርካቶች ናቸው። እየተወሰደው እርምጃ ግን 6፣ 8፣ 2 በቁጥር እንደዚህ ነው እየተገለጸ ያለው። ማለት ከችግሩ ስፋት አንጻር እኔ እርምጃ መወሰዱ ተገቢ ነው፣ ትክክልም ነው። ግን ሌሎችን በሚያስተምር አይነት መልኩ አለመሆኑ አሰራሩ ላይ የሆነው የግልጸኝነት ችግር ያለው እንዳለ ይሰማኛል። ከዚህ ከምግብ ጋር በተያያዘ እውነት ለመናገር እንደው ፈጣሪ ይጠብቀን እንጂ የምንሰማው ነገር በሙሉ በሙሉ በጣም በሚዘገንን ነው። ልጆቻችንን እንዴት አድርገን ምን እንደምንመግብ ምን እንደምናበላ ሁሉ በጣም በሚያስጨንቅ ሁኔታ ነው ያለው እና አሁንም አብነት ያነሳውን ሀሳብ ብቻ ነው ማለት ፈልገው። እኔ ሞት የሚፈረድ ከሆነ በዚህ ጉዳይ ላይ ሺህ ሰዎችን የሚገድል ሰው በ3 ዓመት ያውም አመክሮ ምናምን ምናምን ተቀንሶለት ወይም ምህረት ተደርጎለት የዛሬ 2 ዓመት እኮ ከህብረተሰቡ ጋር የሚቀላቀል ነው። እኔ በብዙ ሚሊዮኖች ሰዎች ላይ የሚቀልድ ማለት እዚህ ሰው ላይ አስተማሪ ቅጣት የማንወስድ ከሆነ በጣም ብዙ ጄሶ የሚቀላቅሉ ሰዎችን ነው እያፈራን የምንመጣው። ስለዚህ እኔ በምግብ ቤቶች አካባቢ ያለው የጤና ጉዳይ አሁንም በደንብ ነው መታየት ያለበት። ከውጭ ስለሚያስገቡት እንጀራና ሌሎች ቁሶች አይደለም። ቤታቸው አንዳንዱ እኮ መጸዳጃ ቤትም የለም። መጸዳጃ ቤት ለመጠየቅ በዚህ ስልክ ቁጥር ጠይቁ ይላል። ስልክ ቁጥሮቹ በፍጹም የሚሰሩም አይደሉም። አንዳንዶቹ እንደውም ተዘግተዋል የሚልም ነገር ነው ያላቸው። ከዛ ውጭ ደግሞ መጸዳጃ ቤት ለማግኘት መጸዳጃ ቤትና ማብሰያ ቤቱ ጎን ለጎን ነው። ትንሽ ለሕሊና የሚከብዱ ነገሮች አሉ። ግን ያው መኖር ስላለብን እየኖርን ነው። አንዳንድ ጊዜ ጥቆማ ለመስጠትም በምትፈልግበት ሰዓት የሚተባበሩ አካላት ወሳኝ ምንድን ነው ፈጣን ምላሽ ሲሰጡ የምትመለከተው አይደለም እና ቅድም የባለሙያ ልክ በሚነግሩን ልክ እየተሰራ ከሆነ እውነት ለመነጋገር ሁላችንም ኃላፊነት አለብን፣ መስራት አለብን። ነገር ግን አንዳንዴ ችግር አለ ብለህ ጥቆማ እንኳን ስታደርግ ከህብረተሰብ መካከል ሆነ ይህንን ጥቆማ ስታደርግ የመገለል፣ አንተን በሌላ አይን እንድትታይ እንጂ ቶሎ እርምጃ የሚወሰድልህ ነገር አይደለም። ስለዚህ አሁንም ቢሮ አካባቢ የሚቀሩ ስራዎች እንዳሉ ነው። እባካችሁ ማለት ይህን ሬዲዮ የሚያደምጡ ሰዎች በተለይ በዚህ በቅይጥ ነገር ውስጥ ልጆቻችንን እኛንም በማህበረሰባችን ያልተለመደ ገንዘብ ለማግኘት ሲባል ይህንን የሚያደርጉ ሰዎች እንደው ከአደራ ጭምር ገንዘቡን የማትበሉትም ሰው ሞቶበት የሚጠራቀም ገንዘብ ገንዘብ የማይሆናችሁም እና በትንሽ ማትረፍ እና የሰውን ጤና መጠበቅ ቁም ነገር ነው የሚል ሀሳብ አለኝ።
አንድ አድማጭ እንቀበል። እሺ፣ በቃ ተመሳሳይ ነገር ነው። በጣም የሚገርም ሁኔታ ነው የሚነሳው። ምናልባት ወይዘሮ አለምፀሐይ እዚህ ላይ እንትን ብለው ለሌሎቹም እድል መስጠት እንዲችል እንዴት እናድርግ? ቅድም ያቆምንበትም አለ። በጣም አስቸጋሪና ኃይለኛ ሁኔታ ላይ እንዳሉ ነው እየተረዱ ያሉት ሰዎቹና ከዚህ አንጻር ምንድን ነው እሺ ቀጣይ ነገር ያለው? ጥያቄዎቹም አሉ። እሺ ጥያቄዎቹን አንድ በአንድ እኒና እንትን እንበል። ወይዘሮ ሙሉም ያነሱት አሉ።
ትክክል፣ የተነሱ ሀሳቦች ሁሉም ትክክል ናቸው። ምክንያቱም ለማህበረሰቡ ደህንነት ከመቆርቆር አሁን ያለው ስጋት መቆም አለበት ከሚል መነሻ ስለሆነ ትክክለኛ ነው። ይሄ የሁላችንም የጋራ አቋምም ነው። ይሄን አቋም ይዞ ግን ወደ ተግባር ሲገባ ባለስልጣን መስሪያ ቤቱም፣ የሚመለከታቸው ባለድርሻ ተቋማትም፣ ህብረተሰቡም በነገራችን ላይ አንዱ ትክክለኛ ሁላችንም ጋር ያለው ኃላፊነት መሆን ያለበት እነዚህ ህገወጥ እንቅስቃሴ የሚያደርጉ አካላት እውነት ዜጋን እየገደሉ ነው። ይሄ ምንም ልዩነት የሌለው ነው። እነዚህ አካላት ላይ ተመጣጣኝ እርምጃ፣ የቅጣት እርምጃ መወሰድ አለበት። ትክክል ነው። የፍትህ መዋቅሩ በዚህ ደረጃ የችግሩን አሳሳቢነት ተገንዝቦ የሚቀርቡ መረጃዎችን መሰረት አድርጎ አስተማሪ እርምጃዎች መውሰድ መቻል አለበት።
ማን ነው ይህን ክስ አጠናክሮ መረጃዎችን ሰብስቦ እስከ መጨረሻው ቅጣት እንዲያገኙ የማድረግ ስራ የእናንተ መስሪያ ቤት ነው?
በየደረጃው ያለው የባለስልጣን መስሪያ ቤቱ የሚቀርቡ ጥቆማዎችን፣ መረጃዎችን አሰባስቦ ለህግ አካሉ የማቅረብ፣ በየደረጃው ደግሞ የፍትህ መዋቅሩ።
ነው የፍትህ አሁን ለምሳሌ ይሄ ችግር ተከስቷል ተብሎ ፓስተር ሄዶ ውጤት ቢገኝበት በሰው ህይወት ላይ፣ በአኗኗር ላይ፣ በአፈጣጠር ላይ ችግር ያስከትላል ተብሎ ሙያዊ ትንታኔ ይኖራል። ያ እናንተ ጋር ሲደርስ በእናንተ በኩል ወደ ህግ ታቀርባላችሁ። የተሟላ ማስረጃ ማለት ነው። ፖሊስ የተሟላ ማስረጃ ሲይዝ ለአቃቢ ሕግ ሰጥቶ ክስ ያስመሰርታል። በቂ ማስረጃ አለ። መከላከል ካልቻለ ያ ሰው ተጠያቂ ይሆናል። ግን ይህን ተከታትሎ ከማስቀጣት አንጻር ባለስልጣኑ ችግር የለበትም ወይ?
ባለስልጣኑ ብቻውን አይደለም የሚሰራው። ሙሉ ነን እያልን አይደለም። ችግሮች ይኖራሉ። እነዚህ መረጃዎች ተሰባስበው በየደረጃው ባለስልጣኑ የራሱ የህግ መዋቅር የለውም። በየክፍለ ከተማው በየወረዳው ያሉ የፍትህ መዋቅሩ ወይም አቃቢያን ህጎች ናቸው ክሱን እስከ መጨረሻው ተከታትሎ የሚያስጨርሱት። እኛ መረጃ በመስጠትም አጋር በመሆንም የታዩ ችግሮችና ግኝቶችን ይዘን ወደ ህግ እንዲቀርብ የማድረጉን ክትትል የምናደርገው እኛ ነን።
እኮ ክትትል ሲደረግ ለምሳሌ የማስፈጸም አቅም የፍትህ ቢሮ ወይም ጽህፈት ቤት የምንለው ችግር ቢኖርበት የተሟላ ማስረጃ፣ ይሄ እኮ ሰዋዊ ነው።
ከማዕከል ጀምሮ።
አሁን የህግ ባለሙያ መሆንም አያስጠይቅም። እናንተ እንደ ባለሙያ በቂ ማስረጃ የተገኘበት ሰው መቀጣት አለበት ተብሎ ከተባለ ግለሰብ ሄዶ ክስ ቢመሰረት እኮ ቅጣት ይደርስበታል። እንደ ባለስልጣን መስሪያ ቤት ፍትህ ቢሮንም ተቀናጅታችሁ ብሰሩ ይህን ልክ አልሰራችሁም እንዲቀጣ አላደረጋችሁም ብሎ ራሱንም ተጠያቂ ከማድረግ አንጻር የሄዳችሁበት ርቀት ለችግሩ መባባስ ሁለት ክፍለ ከተማ የነበረው ወደ 10 እንዲዛመት ምክንያት አልሆነም ማለት እንችላለን።
በነገራችን ላይ ችግሩ የሚቆመው በእርምጃ መውሰድ ብቻ አይደለም። እሱ ላይ መግባባት አለብን። እርምጃ በመውሰድና በመቅጣት ብቻ ቢቆምማ ኖሮ የሚታዩ ህገወጥነቶች በሙሉ ማስቆም በተቻለ። ትልቁ ነገር ግን አስተሳሰብ ላይ ነው የሚሰራው ስራ። ይሄ በፍትህ መዋቅሩ ላይ የሚሰራው በየደረጃው ያለው የባለስልጣን መስሪያ ቤቱም ተደራጅቶ መረጃ አቅርቦ ክትትል አድርጎ እስከ መጨረሻ እያስወሰኑ መሄድ ላይ የቅንጅት ጉድለት አለ የሚለውን መጀመሪያ መግቢያም ላይ አንስቻለሁ። የቅንጅት ጉድለቱ እስከሚፈለገው ደረጃ ድረስ ያው በሀገሪቱ ባለው የህግ ማዕቀፍ ውስጥ ነው እርምጃዎች የሚወሰዱት። እሱ ግን ብቸኛ መፍትሄ አይደለም የሚለው ማህበረሰቡም ሊግባባ ይገባል። እርምጃዎች ትወስዳለህ። በወሰድከው እርምጃ ግን ሰው እሱ ላይ ብቻ እየተማረ አይሄድም። አስተማሪ የሚሆኑ እርምጃዎች፣ ቅጣቶች ሊወሰዱ ይችላሉ። ያ ሰው በተቀጣ ቁጥር ሌላው መደንገጥ አለበት። ትክክል ነው። ራሱን እንዲቆጥብ ማድረግ የሚያስችል እርምጃ መወሰድ አለበት። ጠንካራ መሆን አለበት። ውሳኔዎቹ ትክክል ነው፣ እንስማማለን በጣም እሱ ላይ ጉድለት የለባችሁም አለብን፣ ማጠናከር አለብን። ከማዕከል እስከ ወረዳ ባለው መዋቅር ይሄ ተጠናክሮ መሄድ አለበት። ትልቁ የቤት ስራ ግን የሚጠብቀን አሁንም ቢሆን ይሄ ችግር እየሰፋ ከመሄዱ አኳያ ያው የስፋቱ ደረጃ የተለያየ ቢሆንም በተለያየ አካባቢ በአይነትም ጭምር በአይነትም ጭምር እየመጣ እየሰፋ የመጣበት ሁኔታ፣ አሁን ያለው የበሽታዎች ስርጭትም ከተላላፊ ወደ ተላላፊ ያልሆኑ ህመሞች የመቀየሩ ባህሪ የዚሁ አንዱ ማሳያ ሊሆን ይችላል።
የዚሁ ችግር ነው።
ብቸኛም ባይሆን እነዚህ በአብዛኛው ተላላፊ ያልሆኑ በሽታዎች ምክንያታቸው አይታወቅም። ከምንመገበው፣ ከእንቅስቃሴያችን፣ ከተለያዩ ነገሮች so ከዚህ ጋር ተያይዞ የራሱ የሆነ ጤና ላይ እያደረሰ ያለው ተጽዕኖ አለ። በዚህ ልክ ግን የቁጥጥሩ ስራ መጠንከር አለበት። ትክክለኛ ነው። ተቋሙ ከማዕከል እስከ ወረዳ ባለው መዋቅር ብቻውን ግን ሳይሆን ከሚመለከታቸው አካላት ጋር ከህግ አካላት ጋር ሆኖ ማጠናከር አለበት። ትልቁ የስራ ግን ያለው ማህበረሰቡ ያሉትን ችግሮች መገንዘብ አለበት። በተገነዘበው ልክም መጠቆም አለበት። ስንጠቁም ተገቢ ምላሽ አትሰጡም የሚሉ ጥቆማዎች አሉ። ትክክል ነው፣ ተቀብለን እናስተካክለዋለን። እሱ
እኔ ትክክል ነው የሚለው ነገር ነው ማለት ስማማው። ትክክል ነው ማለት ብዙ ጊዜ ሰው ከጠቆመ በኋላ ተከታትላችሁ አትፈጽሙም፣ አዎ ልክ ነው፣ ይሄ የኛ እጥረት ነው እየተባለ ብዙ ጊዜ የሚቀጥል ከሆነ ስራዎቹም ህገወጥ ስራዎችም ይቀጥላሉ ማለት ነው። ምክንያቱም ወንጀለኞች ሲገኙ ሲጠቆሙ አፋጣኝ እርምጃ ያለመውሰድ ለችግሩ መባባስ ምክንያት ነው። ማለት የተጠቆሙ ነገሮችን ወደ ውጤት ማምጣት ማለት ነው አይደለም?
በውጤትማ የተገለጹ አሉ፣ ግን ሙሉ ነን ብለን መውሰድ ስለማንችል እንጂ የተሰራ ባይሰራማ ይሄ ሁሉ እኮ አይያዝም። እውነት ለመናገር አሁን ዘንድሮ ነው ወይ የተጀመረው? ይሄ አምና ነው ወይ እንደዚህ ምግብ መቀላቀል የተጀመረው? አይደለም እኮ። የነበሩ ነገሮች ግን እያደጉ ባህሪያቸውን እየቀየሩ በሰራህ ቁጥርም የተጨማሪ ነገሮች እያገኘህ ያለሃቸው ነገሮች እንዳሉም ታሳቢ ይደረግ። ቅቤ፣ በርበሬ ከሸክላ ጋር መቀላቀል ዛሬ አይደለም የተጀመረው።
ድሮም ቢጀመር ግን እየሰፋ ሲመጣ
አዎ። ስለዚህ እሱን መመለስ የሚያስችል ቁጥጥር ስራው በጣም መጠንከር አለበት። ትክክል ነው። መዋቅሩ በራሱ ጠንካራ ምላሽ የሚሰጥ መሆን አለበት። ቶሎ መልስ መስጠት አለበት። ትክክል ነው እያልን የምናነሳው
አለበት ሲሉ ግን የለውም ማለት ነው። እሱ እንድንለይ ብዬ ነው። መዋቅሩ ጠንካራ መሆን አለበት ስንል መዋቅሩ ውስጥ ክፍተት አለ እያለን ነው።
እየተሻሻለ የመጣ ቢሆንም ሙሉ አይደለም። ለምሳሌ ላንሳልህ ከጉድለቶቹ አኳያ የሰው ኃይል በመዋቅሩ እስከ ታችኛው መዋቅር ድረስ የሚፈለገውን ያህል ቁጥር አሟልቶ ከመሄድ አኳያ ገበያ ላይ ማግኘት ያልቻልናቸው ባለሙያዎች አሉ። ስለዚህ በቁጥር ደረጃ ከ500 በላይ የሚሆኑ ባለሙያዎች ክፍተት አለን ባለን ደረጃ ባለን መዋቅር ማለት ነው። ስለዚህ የሰው ኃይል ጉድለቱ አንዱ ነው። ሁለተኛ በግብአትም የተጠናከረ አይደለም። በቅርብ ጊዜ የተቋቋመ ተቋም እንደመሆኑ በግብአትም ደረጃ የተሟላ ቁጥጥር ማድረግ የሚያስችል ሙሉ አቅም ኖሮት መንቀሳቀስ ላይ still ክፍተቶች አሉ። ክፍተቶችን ለመሙላት ምን እየሰራችሁ ነው? የተጀማመሩ ነገሮች አሉ መቋጨት ያለባቸው፣ የሰው ኃይሉን ለማግኘት ከሚመለከታቸው አካላት ጋር እየተሰሩ ያሉ ነገሮች አሉ። ስለዚህ ነው ጉድለቱን ለመቀበል ትክክለኝነቱን ለማሳየት ባገኘነው ደረጃ ሁሉም ላይ እርምጃ እየወሰድን መሄድ አለብን። ትክክል ነው። ቅድም እንዳልኩት የምግብ መጠጥ፣ የጤና ነክ ጤና ተቋማት በሙሉ ወደ 50,000 በላይ ነው እዚህ ከተማ ውስጥ ያለው። እነዚህ 50,000 የሚሆኑት ላይ ችግሮች በተገኙ ቁጥር እዛው ላይ እርምጃ እየወሰዱ ለመሄድ የተሟላ አቅም ያስፈልጋል። አቅምን ማጎልበት ስራ ከስር ከስር መስራት ይጠይቃል ማለት ነው። So ሙሉ ነን ብለን መነሳት ስለሌለብን ስላልሆንንም ጭምር ማለት ነው በዚህ ደረጃ የምናነሳው። እገዛው የሚያስፈልገው ለዚህ ነው። ህብረተሰቡ ጥቆማ በሚሰጥበት ጊዜ የሆነ ቦታ ጠቁሞ ምላሽ አልተሰጠም፣ ወረዳ ላይ ጠቁሞ ምላሽ ካልተሰጠው ለክፍለ ከተማ፣ በማዕከልም በፌዴራልም ነጻ የስልክ መስመሮች አሉ። በእነዚህም መቀጠል አለበት። በቃ እኔ ጠቁም ያለው መልስ አልተሰጠኝም ብሎ መቆም የለበትም። ምላሹ በተፈለገው ሰዓት በፍጥነት ላይሆን ይችላል። እንደው እየመለስን ነው እኛ ጋር ችግር የለም ማለት ስለሌለብኝ fact ኡን እውነቱን መነጋገር ስላለብን ማለት ነውና በዚህ ደረጃ ነው ያሉት ክፍተቶች ያሉትና ትልቁ ግን አሁን በስልክም ሀሳብ ያነሱ አካላት ያቀረቧቸው ነገሮች ይሄ ትውልድን የመግደል ጉዳይ ነው ብለው immoral ስራ የሚሰሩ ሰዎች ራሳቸውን መቆጠብ አለባቸው። እውነት ለመናገር በቁጥጥር ብቻ ማትለውጠው ነው ብለን ስንነሳ መነሻችን ህዝቡ የቁጥጥሩ ባለቤት ይሁን፣ ወደ ህዝቡ አታምጡት ቢሉም ወደ ህዝቡ ማምጣታችን አይቀርም። ብቻችን ተቆጣጥረን ስለማንዘልቀው ሌሊት እየዞርክ ወፍጮ ቤቱን፣ ሌሊት እየዞርክ በየመንደሩ እንጀራ የሚጋገርበት የሚቦካበት ሁሉ ማየት እኮ አትችልም። እውነቱን ስለሆነ መነጋገር ያለብን ማለት ነው። ማህበረሰቡ ግን ጎረቤት ላይ የሚሰራውን እንጀራ፣ ጎረቤት ላይ የሚቦካውን ቡኮ፣ ጎረቤት ላይ የሚፈጨውን አካል ለመለየት ለሱ ቅርብ ነው። ቅርብ የሆነው አካል አብሮ ካልተጋገዘ በስተቀር በጠንካራ ቁጥጥር ብቻ ይህን ልታስቆመው አትችልም። አስተሳሰብ ላይ መስራት፣ ማህበረሰቡ ደግሞ የሚታዩ ችግሮችን በመለየት አጋዥ እንዲሆን ማድረግ ወሳኝ ስለሆነ በዛ ብቻ ስለሆነ ይሄን ችግር ልናስቆም የምንችለው ነውና በዛ ደረጃ ቢረዱን ነው የሚሻለው። የእኛን ኃላፊነት ለመግፋት አይደለም። እኛ መውሰድ ያለብን እርምጃ መቆጣጠር ያለብን መስራት አለብን። ማህበረሰቡ ግን ባለቤት ባልሆነበት ይሄ ብቻውን ውጤት ሊያመጣ የማይችል መሆኑን ማንሳት ነው የምፈልገውና እንደተባለው በተለያዩ አይነት ነገሮች ውስጥ ናሙናዎች ይወሰዳሉ፣ ምርመራዎች ይደረጋሉ። ችግር ያለባቸው የናሙና ደግሞ ለሚመለከታቸው ፍትህ አካላት ቀርቦ ህጋዊ እርምጃዎች እንዲወሰዱ ናሙናዎችን ከማስወገድ በዘለለ የሚሰሩ ጅምር ስራዎች አሉ። ሙሉ ግን አይደሉም፣ መጠናከር አለባቸው። አሁን ህዝቡ እየሰጠን ያላቸው አስተያየቶችም ለመጠንከር ለእኛ አንድ አቅም ነው። እዚህ አካባቢ እንደዚህ ክፍተት አለባችሁ ብሎ ይስጡን፣ ያኔ ለማሻሻል የሚጠቅመናል በሚል ነው የምናየውና አሁን የሽንት ቤቶች መዘጋትም እንደተባለው critical የሆነ ወቅት ላይ ሄደህ ትቆጣጠራለህ፣ አስከፍተህ ትሄዳለህ። ተቋማቱ ብዙ ናቸው፣ ባለሙያው ጥቂት ነው። በዛ መንገድ ብቻ ግን ተከታትለህ አትችልም። መረጃው በደረሰ ቁጥር ግን ሄደህ እርምጃ ወስደህ አስተምረህ ተቋሙን አሽገህ ምናምን አስተካክለው ደግሞ መልሰው በሌላው ቀን ደግሞ ተመልሶ ይሰራል እንደዚህ አይነት ነገር። So ይሄ ምን ይጠይቃል? የንግዱ ማህበረሰብ በራሱ ለትክክለኛና ፍትሐዊ በሆነ መንገድ አገልግሎት ላግኝ የሚል ማህበረሰብ መፈጠር አለበት። የንግድ ማህበረሰቡ ህገወጥነትን የሚቃወም መሆን መቻል አለበት። ያ ካልሆነ እንዲሁ በሩጫ ብቻ የሚሳካ ስላልሆነ ነው። ተቆጣጥረህ ስታልፍ እኮ ስትሄድ ክፍት ያደርጉሃል። ልክ ከፊት ተቆጣጣሪው ሲገባ ከኋላ ሽንት ቤቱ ክፍት ነው፣ ንጹህ ያደርጉታል ምናምን። ተመልሰህ ግን ማህበረሰቡ ደግሞ ሮሮ ሲያነሳ ትሰማለህ። የሆነ አንድ ጊዜ ሰርተው እዛው የሚቆም ነገር ስላልሆነም ጭምር ነው የችግሩ recycle የሚያደርግም ስለሆነ ነው። እና በዚህ ደረጃ የማይሰሩ ስልኮች እንደዚህ አሁን የባለስልጣኑ 8864 ነጻ ስልክ መስመር አለ። ከየትኛውም ወረዳ ላይ ጥቆማ ሰጥተው እምቢ ቢሏቸው፣ ክፍለ ከተማ ጥቆማ ሰጥተው እምቢ ቢሉ በማዕከልም ደረጃ ደግሞ ተቆጣጣሪዎች አሉን። ስለዚህ ይሄም ስልክ መስመር ማህበረሰቡ ተጠቅሞ ጥቆማውን ተጨማሪ ቢያደርግልን ይጠቅማል። የሆነ ቦታ ላይ በቃ ጠቁም ያለው እርምጃ አልወሰዱም ብሎ ተስፋ ባለመቁረጥ አብረን ብንሰራ ነው የተሻለ የሚሆነው ከችግሩ ስፋት፣ ከችግሩ አሳሳቢነት ለቀጣይ ትውልድም ከማሰብ አሁን ያለነውን ብቻ ሳይሆን ለቀጣይ ትውልድስ ምንድን ነው እነዚህ ህገወጥነቶቹ አይነታቸውን ባህሪያቸውን እየቀየሩ በመጡ ቁጥር እየመጣ ያለው ይሄን የሚሰራው አካል ደግሞ በራሱ እንዴት ነው እንደው ተንፍሶ እውነት እንጀራ እየበላው ነው ብሎ የሚኖረው፣ እንዴት ነው ይሄን ገንዘብ ነው ብሎ እየተጠቀመ ያለው የሚለው ነገር ለመቀየር ማህበረሰቡ በራሱ በየአደረጃጀቱ እነዚህ አካላት ላይ የማህበራዊ ተጽዕኖም ጭምር ማሳደር መቻል አለበት። ከማህበራዊ ግንኙነትን መቁረጥ መቻል አለበት። ከህግ ከሚወሰነው ባሻገርም በዘለለም ማለት ነውና ያ ሲሆን ተጋግዞ ማህበረሰቡም የህግ መዋቅሩም በኃላፊነት የተሰጠው በየደረጃው ያለው የቁጥጥር አካልም አብረው ሲሰራ ነው ከችግሮቹ ልንነሳ ልንወጣ የምንችለውና በዚህ ደረጃ ብናይ የተሻለ ነው የሚሆነው። ሀሳቦቹ ለተግባር የሚያነሳሱ ሁሉም ግን የየድርሻውን ከወሰደ ብቻ ልንሰራ የምንችለው የችግሩን ስፋት በሚመጥን ምላሽ መስጠት ካለብን የህብረተሰቡም የባለስልጣኑም የባለድርሻ አካላትም የጋራ ቅንጅት የሚፈልግ መሆኑን ማንሳት ነው የምፈልግ።
እመለሳለሁ። እሺ፣ ወይዘሮ አለም ፀሐይ ጳውሎስ የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ምክትል ቢሮ ኃላፊ ነበሩ። እሺ፣ አንድ አድማጭ እንቀበልና ወደ አቶ ነጋ ኪዳኑ አልፋለሁ። ምክንያቱም ስለ መድኃኒቱ አነሳን፣ ምግቡ አነሳን። ያ ችግር ሲኖር ሆስፒታል ነው የሚመጣው። ከዚህ አንጻር እንደናንተ ሆስፒታል ተያይዞ የምትሰሯቸው ስራዎችና ጎን ለጎን የሚነሱ ሀሳቦች አሉ። እሱን እንመጣበታለን። አንድ አድማጭ አለ። ሄሎ፣
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ማንም በልኬት ነው?
ከአቃቂ ቃሊቲ አቶ በለው።
እሺ፣
በእውነት የቀረቡት የኢህአዴግ ሹሞች የሸርተት የሚሉበት ገለል የሚሉበት ጥቆማ ካልሰጣችሁ ህዝብ እገዛ እንሰጣለን እየተባለ ይህም የ25 26 ዓመት እየቀለጥን ነው። በዚህ ወር የተፈጠረ የተወለደ ነው ይሄ ቃላት እና እኛም ሰርተናል። Sanitation ስራ ሰርተናል። ህዝብ እየጠቆመን አይደለም sanitation ስራ የምንሰራው፣ በስውር ክትትል ነው የምንሰራው። በስውር ክትትል አስካች በሆነ ሰዓት ላይ የሚመለከተውን አደጋ ወይም ጉዳት ያስከትላል የሚመለከት ብለው በአስካች ሰዓት ነው የምንጎበኘው። እነሱ ህዝብ ካልጠቀመን እኛ ህዝብ ፈትፍቶ እንዲያጎርሳቸው የተቀመጡ ሰዎች ነው። ህዝብ የማንሰራው ከሆነ ለእኛ መንግስት መታወቂያ ይስጠን፣ እኛ እንከታተል፣ እኛ እንስራ። እናንተ ቁጭ ብላችሁ የተደላደለ ደሞዝ የተደላደለ ኑሮ እየኖራችሁ በመንግስት መኪና እየተንደላቀቃችሁ ይሄ ህዝብ አልጠቀመን ህዝብ አልሰራልን የሚለው ለእኔ አልተዋጠልኝ። እንዲያውም ወይዘሮ አለም ፀሐይ ራሳቸውን የሚጠየቃቸው አንድ ጥያቄ አለኝ።
እሺ፣ ይጠይቁ።
ያ ጥቆማ የምንሰጣችሁ ጥቆማ እንኳን ጥቆማ ራሳችሁም የደረሳችሁበትን ጥቆማ አልሰራችሁበትም። Hello፣ እና ለዚህም የማስታውሰው ቅድምም አንድ ሰው ተናግሮታል።
ለምሳሌ እኮ እንደዚህ አሁን እንዴት መሰሉት?
እኔም ደጋግሜ ለሸገር ሬዲዮ ድግግሞች ተናግሬያለሁ። ሸገር ሬዲዮ ተሻሽለዋል፣ ቆንጆ እየሰሩ ነው፣ ጥሩ መሳሪያ አስገብተዋል እያለ ሌላ ማሻሻያ ይሰጣል። እነሱ ግን ታሽገናል ያሉት ወደ 22 አካባቢ፣ ስሙን መጥራቱን ስላልፈለግኩ ነው፣ ወይንም ተፈለጋቸው ጠራዋለሁ። 22 አካባቢ ነው እና ታሽገዋል አሉ። አሁን ታሽጓል ሲያሉት እዚህ መድረክ ላይ እንኳን ሲቀርቡ ያ የታሸገው ይህን ውጤት አግኝቶ ይህን ቅጣት እንትን ተብሎ ተከፍቶ አገልግሎት እየሰጠ ነው ብለው የገለጹት ነገር የለም። ድፍን እንቁላል ነው የሆነ ያለው። ስለዚህ የምትሰሩት ስራ በደንብ ወቁልን እባካችሁ። እናንተ አሁን ይሄ ትላላችሁ። ዘይት ሳለ አይደለም እንጂ ዘይት ምን ከባዕድ ጋር እየተቀላቀለ የሚሸጥ ዘይት የለም፣ እሱም አለ። እሱን ስለምን አትከታተሉ? ኧረ እባካችሁ ስሩ፣ ግድ የለም። አንድ ቀን የታሪክ ተወቃሽ አትሆኑ እናንተ የኢህአዴግ ሹመኞች። ኧረ እባካችሁ ሸፍተት አትበሉ፣ ለህዝብ ላይ አታላኩ። እኔ የራሴን ጉዳይ ህዝቡ የራሱን ጉዳይ መወጣት ያልቻለ እኔ ጥቆማ እንደገና በሌለው ገንዘብ የሉም፣ ቢሮ አልገቡም፣ ጥቆማ አልጠቀመም፣ እዛ በወረዳው አትጠቁሙ ወይ እዛ በክፍለ ከተማ አትጠቅሙ ወይ? ይህን መልስ ነው የምናገኘው። ስለዚህ ጥቆማን እንትን ከለላ አድርጋችሁ የህዝብ እገዛን ከለላ አድርጋችሁ ህዝብ ሲሞት ይህ ህዝብ ሲያልቅ ዝም ብላችሁ አትመልከቱ፣ ስሩ፣ ውጡ በራሳችሁ ፕሮግራም በህዝብ አታሳቡ በልልንባችሁ።
እሺ እሺ፣ እናመሰግናለን። እሺ እሺ፣ ሀሳቦትን ተቀብለናል። ሌላ አድማጭ አለ። ሄሎ ሄሎ፣
ጤና ይስጥልኝ ከተማ፣ እንደምን አደራችሁ?
አለን። ውይይታችንን እየተከታተሉ ነው።
እየተከታተልኩኝ ነው።
የእርሱ ሀሳብ ምንድን ነው?
ዳንኤል እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ።
በእውነት ልብን የሚነካ እጅግ በጣም የሚከብድ ከሕሊና በላይ የሆነ ነገር ነው እየሰማን ያለ ነው፣ እያየነውም ነው። ኢትዮጵያዊነታችን መገለጫችን ይሄ አይደለም። ትልቁ እሴታችን አብሮ መብላት ነው። ዛሬ ግን አብሮ ለመብላት እየተፈራራን ነው። በሰው ስቃይ ትርፍ የሚያጋብስ ትውልድ ያፈራንበትና የምናይበት ጊዜ ላይ ደርሰናል። አሁን እያወራን ያለነው ስለ ጎዳና ላይ ንግድ ወይ ስለ ኮንትሮባንድ አይደለም። ምትክ ስለማይገኝለት የሰው ልጅ ሕይወት ነው። ዛሬ አንድ እንጀራ በልቶ አንድ ዓመት ስለሚታመም ትውልድ ነው እያወራን ያለነው። ክፍተቶች አሉ፣ ችግሮች አሉ፣ መፍትሄ አይሆንም። የዚች ሀገር ዜጋ ይችን ሀገር ሊለውጥ የሚችል አምራች ኃይል ነው እየተጎዳ ያለው። ጊዜ ሊሰጠው ክፍተት ሊኖር አይገባም። በማንኛውም ነገር እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለነው። በሰው ስቃይ ትርፍ የሚያጋብስ ትውልድ፣ ይህንን በኢትዮጵያዊነታችን ማየት እጅግ በጣም ይከብዳል። ቀደም ሲል አብነትና አያሌው እንዳነሱት ስለ አርሰናልና ስለ ማንቸስተር ብዙ ነገሮችን እንሰማለን። ስለዚህ ጉዳይ ግን ሚዲያው በቅጡ ተጨባጭ የሆኑ ለውጦችን ሊያመጣ የሚችል ስራ አልሰራም። እላይ ያሉት ይህንን የሚመለከተው ክፍልማ እኔ እንጃ አሁን በሚሰጡት አይነት መልስ አይደለም ጤናችን እንትን እያለ ያለው። እኔ አሁን ለምሳሌ ታክሲ ሹፌር ነኝ። በውጭ በኩል ነው የምንመገበው እና የደረሱብን የተለያዩ አይነት ችግሮች አሉ። እኔም የሙያ ባልደረቦቼ። ሌላው እጅግ በጣም የማዝንበትና ሁሌ የሚሰማኝ ነገር ከተጋገረበት እስከ ምግብ የሚሸጥበት ቦታ እንጀራ እንዴት የሚደርስበት የሚሄድበትን መንገድ እኮ ብታይ ከተማ ያሳዝናል። መንገድ ላይ በኩሽኔታ መሬት በሚነካ አዲስ አበባ ከተማ በውሃ ተጥለቅልቃ በኩሽኔታ አድርገው ውሃ እንጀራውን እየረጨው እኔ ለሕሊናም ይከብዳል።
ጠዋት።
ለምን እንዴት ብሎ የሚጠይቅ አካል እንኳን የለም። እንዲህ የሆንን ነው እየተስተናገድን ያለ ነው። ኧረ እባካችሁ ኢትዮጵያዊነታችን መለያችን ይሄ አይደለም። አብረን እንብላ እንጂ በእንዲህ አይነት ሁኔታ የምንታወቅ አይደለም። በሰው ስቃይ ትርፍ ማጋበስ ከሕሊና በላይ ዕዳ ነው። እግዚአብሔር ያክብርልኝ ከተማ።
እሺ፣ እናመሰግናለን። ምናልባት ሌላ አድማጭ ስልክ መስመር ላይ ካለ። ሄሎ ሄሎ፣
Hello፣
አቤት፣ ማን እንበል? ከየት ነው?
ጤና ይስጥልኝ። ማቴዎስ እባላለሁ ከአዳማ ነው የምደውለው።
ውይይታችንን እየተከታተሉ ነው።
አዎ እየተከታተልኩ ነው።
እሺ፣ ምንድን ነው የእርሱ ሀሳብ?
የእኔ አስተያየት እስካሁን ብዙ ሀሳቦች ተጠቅሰዋል። እነዛም እንዳሉ ሆኖ ማለት ነው እንደ አማራጭ ህዝቡ እንጀራውን ከአንድ ከታወቀ ተቋም የሚገዛበት የተወሰኑ ወይ የመንግስት እንትን ተቋም ሆኖ የሚያመርቱ እንጀራ የሚያመርቱ ድርጅቶች ቢፈጠሩና እነኛ ድርጅቶች በመንግስት አካል ክትትል እየተደረገባቸው በእንደዛ አይነት system ቢያንስ ህዝቡ መከላከል ቢችል ይሄን ነገር። ከዛ ውጭ ደግሞ ያው እስካሁን የተጠቀሱትም ግለሰቦችም የተያዙት ሰዎች ህጋዊ እርምጃ በደንብ ቢወሰድባቸው። አሁን እኮ እኛ አንድ ያላወቅነው ነገር እኛ ቢያንስ የተወሰነ እድሜ ይኖረናል። አሁን ህጻናቶችም ጭምር ይሄን ነገር እኮ ተጠቂ እየሆኑ ነው። ህጻናቶችን እየተገደሉ ማለት ይቻላል። እና በዚህ ነገር ላይ ጥብቅ የሆነ አቋም ቢወሰድበት ነው የምለው።
እሺ እሺ፣ እናመሰግናለን።
አስተያየቴ ይሄ ነው።
Hello፣ አቤት፣ ማን እንበል፣ ከየት ነው?
Hello፣ እንደምን አደራችሁ። ሰለሞን እባላለሁ ከቦሌ አካባቢ።
እሺ፣ ውይይታችንን እየተከታተሉ ነው።
አይ ተከታተልኩት ነው።
እሺ፣ ምንድን ነው የእርሱ ሀሳብ?
የኔ ሀሳብ እንኳን አሁን እዛ ላይ ያሉት ባለሙያ የኃላፊዋ ማለት ነው፣ አሁን ቅርብ ሰዓት ላይ የተናገሩት ሰው በስውር እየተከታተልን ነው ብለዋል። ይሄ ከሆነ እነሱም የስራ ሰዓታቸውን ቢቀይሩ መልካም ይመስለኛል። እነሱ ልክ እንደ normal ሰዓቱን 2 ሰዓት ተኩል ገብቶ 11 ሰዓት ተኩል የመውጣቱ ሳይሆን ከዚህ በፊት እንደተናገሩት ሰውየው በስውር መከታተል የሚለውን ነገር እንደው ቢጠቀሙበት መልካም ይመስለኛል። ጥቆማ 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 ብቻ ደሞዝ እየተከፈላቸው ያሉ ሰዎች ናቸው። ለምንድን ነው ሰው የሚጠቁማቸው? ምክንያቱም የሰው ኃይል ካነሳቸው የሰው ኃይል መጨመር ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። በጣም ሰፊ ስለሆነ ጉዳዩ በርካታ ጥያቄዎችና አስተያየቶች ይመጣሉ። መመለስ ያለባቸው እኛም የያዝናቸው ጥያቄዎች ስላሉ ነው። ዞሮ ዞሮ በተለይ በአዲስ አበባ ምግብ፣ መድኃኒት፣ ጤና ክብካቤ አስተዳደር ቁጥጥር ባለስልጣን። እሺ ገላኔ አንድ ሰው መግባት ያለበት ብላኛለች። የስልክ መስመር ላይ አለ። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን እንበል፣ ከየት ነው?
ሀይደር ነኝ ከለቡ።
እሺ
እየተወራ ባለው ጉዳይ ላይ ትንሽ ሀሳብ ለመስጠት ያህል ነበር።
እሺ እሺ።
አሁን ህዝቡ ጥቅምን ለማግኘት ሲል ህዝቡ ላይ በጣም selfish እና ራስ ወዳድ፣ በቃ ለወደፊት ግለሰቦች ጥቅም ለማግኘት ሲሉ የሚያልሙት ዓላማ ለህዝቡ እንዳያስቡ ነው ያደረጋቸው። ያን ደግሞ መንግስት ጋር ክፍተት ያለ ይመስለኛል። እኛ ከእያንዳንዱ ከምንኖርበት ቀበሌ በተለይ ወንደላጤ ሴተላጤ የሆኑት ሰዎች እያንዳንዳችን እንጀራ ገዝተን ነው የምንጠቀመው እና ያን ነገር ደግሞ እኛ እነኛን ሰዎች አሳልፈን ጥቆማ ለመስጠት ስለዚህ እንጀራው ምን ያህል ጤነኛ ነው የሚለውን ነገር እኛ እውቀቱ የለንም። እና አሁን መፍትሄ ሊሆን የሚችለው እኔ እንደራሴ የማስበው ነገር sample ወስደን አንድ መንግስት የጥናት ቦታ አዘጋጅቶ በላብራቶሪ እንዲጠና ጥቆማ ለመስጠት ያህል ነበር።
Hello hello።
Hello።
አቤት። እሺ እሺ። ሌላ አድማጭ ነው። Hello፣ ሌላ አድማጭ አለ። Hello። እሺ፣ ከሞላ ጎደል ሀሳባቸውን ጨርሰዋል። የሆነ ማዕከል ቢኖር የሚል ነው። ዞሮ ዞሮ ችግሩ በእጃችን ላይ ስላለ ነው እንደዚህ ሰው በከፍተኛ ሁኔታ ስልክ እየደወለ ሀሳቡን እየሰጠ ያለው። እንዴት እንተባበር የሚለው ትልቅ ግብ ይመስለኛል። ኤፍኤም አዲስ 97.1ን እየተከታተላችሁ ነው። ይህን ውይይት ወደ እናንተ እንድናደርግ የአዲስ አበባ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ከኤፍኤም አዲስ 97.1 ጋር ተባብሯል። በጣም አድርገን እናመሰግናለን። እሺ፣ ወደ አቶ ነጋ ልለፍ እና ምክንያቱም ቅድም ያው ከመድኃኒት ጋር ተያይዟል ተነስቷል። ወይዘሮ አለምፀሐይ ያሉት ጉዳይ አለ። እስኪ በእናንተ በኩል ምንድን ነው መድኃኒትና መድኃኒት ሲነሳ ምንድን ነው ያለው በእናንተ በኩል?
Okay፣ ወደ ቀጥታ ወደ መድኃኒት ከመሄድ በፊት አጠቃላይ የሆስፒታሉ image ምንድን ነው፣ መቼ ነው የተቋቋመው፣ እንደ አገልግሎት የሚሰጠው ምንድን ነው የሚለውን ዝም ብለህ ህብረተሰቡን image ለማስያዝ ልሞክር።
እሺ፣ ያለንን ሰዓት በደንብ እንድንጠቀም ራስ ደስታ ዳምጠው ሆስፒታልን የአዲስ አበባ ሕዝብ በደንብ ያውቀዋል።
እሺ።
በርካታ አገልግሎቶች ይሰጣል። እሺ፣ አንድ ሁለት ደቂቃ እሱን ይበሉና።
Okay፣ ራስ ደስታ ዳምጠው ሆስፒታል እድሜ የጠገብ ሆስፒታል ነው። በ1924 ዓመተ ምህረት የተቋቋመ ነው። በጣሊያን ሚስዮኖች የተቋቋመ ነው። 85 ዓመት በላይ አገልግሎት በመስጠት ላይ የሚገኝ ሆስፒታል ነው። እኛ የምንሰጠው service የውስጥ ደዌ ተመላላሽ፣ የውስጥ ደዌ ሕክምና በተመላላሽና በአስተኝቶ ማከም እንሰጣለን። ቀዶ ሕክምና ተመሳሳይ ተመላላሽና አስተኝቶ ማከም እንሰጣለን። ከአንገት በላይ አይን ሕክምና፣ መለስተኛ ቀዶ ሕክምና፣ የአእምሮ ሕክምና፣ የኤችአይቪ ምርመራና ሕክምና፣ የቲቢ ክሊኒክ ምርመራና ሕክምና እንሰጣለን። በቅርብ ቀን ደግሞ ድንገተኛ ክፍል የነበረ ቢሆን ደረጃውን አሻሽለን ስታንዳርዱን በጠበቀ መልኩ ሰርተን አገልግሎት በመስጠት ላይ ነው ያለ ነው። በቅርብ ቀን ደግሞ የእናቶችና ህጻናት ያልነበረ አዲስ የተከፈተ አገልግሎት በመስጠት 3 ወር ነው እና ህብረተሰቡን አውቆት በዚህ ተጠቃሚ እንዲሆን ለመጥቀስ ያክል ነው። የወሊድ አገልግሎት ጽንስና ማህፀን ሕክምና እንሰጣለን። የውስጥ አገልግሎት የወሊድ አገልግሎት እንሰጣለን። ጨቅላ ሕክምና የጨቅላ ህጻናት ሕክምና እንሰጣለን። በቅርብ ቀን ደግሞ የህጻናት ሕክምና ለመክፈት በእንቅስቃሴ ላይ ነው ያለ ነው። የአጥንት ሕክምናም በቅርብ ቀን ጀምረናል። የጥርስ ሕክምና በተመሳሳይ መልኩ የጽኑ ህሙማን በነበረው ላይ ስታንዳርዱን ጠብቀን ከፍ በማድረግ በመስጠት ላይ ነው ያለ ነው። አጠቃላይ እንደ ራስ ደስታ 587 ሰራተኞች አሉ። 363 ባለሙያዎች፣ 240 224 ደጋፊ ሰራተኛ በሚባሉ በ587 ስራ እየሰራ ያለበት ሁኔታ ነው ያለው።
በቂ ስራ እየሰራን ነው ትላላችሁ? በዚህ ባለሙያ ይሄን ሁሉ አገልግሎት በቂ ስራ እየሰራን ነው ትላላችሁ?
Okay፣ ከዛ ወደዛ ለመምጣት ያክል
የዚህን ጥያቄ መልስ ይመልሱልኝ።
አዎ
መጀመሪያ በቂ አገልግሎት እየሰጠን ነው ወይ?
ትክክል ነው። በቂ አገልግሎት እየሰጠን ነው ወይ ከሚለው ከጊዜ ወደ ጊዜ መሻሻል አለ። አንዳንድ ክፍተቶች ግን አሉ። እዚህ ጋር ክፍተቶችን ለመጥቀስ ያክል አሁን ዋና ultimate goal፣ ዋና ዋና ዓላማው የሆስፒታል ለህብረተሰቡ ጥራት ያለው ቀልጣፋ አገልግሎት ተደራሽ ማድረግ ነው።
ግን እየሰጣችሁ ነው ወይ ነው። ይሄ ነው እኮ ጥያቄ። ግቡማ ሁሉም ግብ አስቀምጧል።
አዎ፣
ተደራሽ ማድረግ፣ በደንብ አገልግሎት ማድረስ የሚሉ ግቦች ይቀመጣሉ። አሁን እርስዎ የሚያስተዳድሩት ተቋም በተገቢው መንገድ ለተጠቃሚው ማህበረሰብ አገልግሎት እየሰጠ ነው ወይ?
እሱ ለመጥቀስ እኮ ነው። እሱ ለማስቀመጥ አሁን በአገልግሎት ሀሳብ በባለሙያውና በተቋሙ ያለው service አገልግሎት ችግር የለም። ችግር ያለው አሁን ዋና ultimate goal ተደራሽ ለማድረግ ነው አይደል? ተደራሽ የምን የመልካም አስተዳደር ችግሮች ማነቆ የሆኑትን ለመለየት ነው ዋና ዓላማው። ተለይተው ደግሞ መፍትሄ ማግኘት አለባቸው። አሁን በእኛ ተቋም ክፍትና ችግር ያለው የመድኃኒትና የ reagent አገልግሎት መስጠት ነው።
ከምን መነጨ ይሄ?
Okay፣ ይህን የሚያቀርብ አካል የመንግስት ተቋም ነው። PFS የሚባል ድርጅት ነው። እንደ መንግስት ተቋም መንግስት ያቋቋመው የህብረተሰቡን ወይም የህዝብ ሀብትን በአግባቡ መጠቀም እንዲቻል ከአንድ ተቋም መድኃኒት እንዲቀርብ የተቋቋመ ነገር ነው። ስለዚህ እኛ የምንጠይቀው PFS የሚባል የመንግስት መድኃኒት አቅራቢ ድርጅት አለ። እሱ በሚያቀርብልን ነው የምንሰራው። ስለዚህ እኛ ከጠየቅነው መድኃኒት አንጻር ከ30 እስከ 40% ነው በአመት ያቀረበልን።
ይሄ ጤና ቢሮ ይመለከተዋል?
ጤና ጥበቃ ነው ተጠሪነቱ፣ ግን ድጋፍ በጤና ቢሮ፣ ዋና ተጠሪነቱ በጤና ጥበቃ በፌዴራል ደረጃ የተቋቋመ ነው። ስለዚህ አሁን እኛ ጋር ስታይ የ initiative ኦች አሉ። ለምሳሌ ጤና ጥበቃ የሚያወርዳቸው፣ የጤና ቢሮ የሚያወርዳቸው initiative ኦች አሉ። ህብረተሰቡን በስታንዳርዱ በጠበቀ መልኩ አገልግሎት ማግኘት አለባቸው የሚል፣ አካባቢው ንጹህ፣ ምቹ ለታማሚ፣ ለአስተማሚ፣ ለሰራተኛ እንዲሆን የሚወርድ initiative ኦች አሉ።
ካሽ የሚባል ፕሮግራም።
CASH ም exactly CRC care respect compassionate የሚባሉ ነገር እነኛ initiative ኦች ተግባራዊ ሆነዋል እኛ ጋር አሉ።
እሺ።
ግን ህብረተሰቡ፣ ተገልጋይ ህብረተሰብ ግን እነኛ ጥሩ መሆናቸው አንድ ነገር ሆኖ ግን ታክሞ መጨረሻ ላይ ምርመራ ውጭ የሚመረመር ከሆነ፣ መጨረሻ ላይ መድኃኒት ውጭ የሚገዛ ከሆነ ግን የመልካም አስተዳደር ችግር ከመቅረፍ አንጻር ክፍተት አለ ነው። ይሄን መሟላት
ጥያቄ ሲጠይቁ መድኃኒት ምን ይሏቸዋል? የለም ነው፣ አልተገዛም ነው፣ ምንድን ነው ጥያቄው?
PFS ምንድን ነው የሚያደርገው? Every በየ2 ወሩ quantify እናደርጋለን፣ እናቀርባለን። ይህን መድኃኒት ሊያልቅ ነውና ስጡን ነው የምንለው። ከሌለ የለም ነው፣ ካለ ይሰጡናል። ስለዚህ ምንድን ነው የምናደርገው? እዛ ሄደን stock out እንዲሰጡን ነው የምናደርገው።
እና አይሰጡም?
Okay፣ ይሰጣሉ፣ ግን መጓተቶች አሉ። ለመስጠት የመጓተት ሁኔታ አለ እንጂ ይሰጣሉ። Then ጨረታ ነው የምናወጣው። ከዛ በኋላ ጨረታ ሲወጣ takes time፣ ጊዜ አለ፣ gap አለ እዚህ ጋር። ስለዚህ ታካሚ ህብረተሰብ በወቅቱ ታክሞ መድኃኒት የማግኘቱ እድል በጣም አነስተኛ ነው። ስለዚህ የመድኃኒትና reagent ችግር ካለ ደግሞ አንድ specially እነኚህ ነጻ ታካሚዎች፣ ነጻ ታካሚ in principle የለም፣ ሶስተኛ ወገን የሚከፍልለት ነው። የድሃ ድሃ ተብሎ ከየወረዳው ከየክፍለ ከተማ የሚመጣ አለ። እነሱ ነጻ ታካሚ የሆኑበት ወረዳ አካባቢ ጤና ጣቢያ 1 ብር ነው ለአንድ ካርድ። እሱን ማውጣት መክፈል አቅቷቸው ነጻ እየተባለ ያሉት። ሆስፒታል ሲመጡ ደግሞ ካርድ አውጥተን ሐኪሙ ጋር ቀርበው መጨረሻ ላይ መድኃኒት ካልሰጠነው፣ መጨረሻ ላይ ምርመራ ካላደረግንለት የመልካም አስተዳደር ችግር እየተፈታ ነው ወይም ቀልጣፋና ጥራት ያለው አገልግሎት እየሰጠን ነው ብለን መውሰድ አንችልም። ስለዚህ ዋና ቁልፍ እዚህ ጋር ነው። አሁን ከዚህ በፊት ሲነሳ የነበረ ወረፋ ይበዛል፣ ሳንታከም እንመለሳለን፣ የአገልጋይነት ሰራተኛ አገልጋይነት ስሜት የለውም፣ ያመነጫጭቀናል፣ እንትን የሚለን ነገር አልፎ አልፎ ቢኖርስ ኢምንት ነው። እዚህ ጋር ውስጥ እዚህ ጋር የሚገባ ነገር አይደለም። ግን ግብአቱ ግን ችግር ስላለ በተባለው መልኩ ያው ህብረተሰቡን በዚህ መልኩ ስናየው የሚፈልገውን ያክል አገልግሎት እየሰጠን ብለን አንወስደውም።
ዋናው ግብአቱ ነው።
ከሰራተኛና ከተቋሙ አንጻር ስናየው ግን ችግር አለበት ብዬ መውሰድ ስለማልችል ነው።
ጥሩ። ምናልባት አንዳንድ የሚነሱ አሉ በአንዳንድ ተቋማት አገልግሎት ሰጪዎች ላይ ለምሳሌ ቀን መደበኛ ሕክምና ትንሽ እጥረቶች አሉበት፣ ወደ ማታ እንዲገፋ ይደረጋል። ማታ ላይ ሐኪሞች በተጨማሪ ጥቅም እንዲያገኙ የማድረግ እንዲህ አይነት ነገሮች ይነሳል። ይሄ በተገቢው መንገድ እውነት አለ ወይ? ሌላው ደግሞ ለምሳሌ እንደ CT scan ነው የመሳሰሉ መንግስት ከፍተኛ በጀት መድቦ የገዛቸው እቃዎች እያሉ አይ እዚህ ያለውን ተቋም ስለማናምን ውጭ ሄዳችሁ አሰሩና ነው የማለት እንዲህ አይነት አሰራር የስነ ምግባር አንዳንዶች ላይ ይታያል የሚሉ መረጃዎች ይደርሱናል። እውነት ነው?
Okay፣ አሁን CT scan እንደ ራስ ደስታ ስለሌለን በዛ
እንደው ያው ከጤና ቢሮ ስላሉ ምላሽ ይሰጡበናል።
Okay። Private wing ግን መንግስት ይሄን በመፍራት
አልትራሳውንድም ይነሳል። ምን CT scan ም ላይሆን ብቻ አይደለም፣ ሌሎች የውስጥ መመርመሪያ እንደ አልትራሳውንድም እዚህ ያለው ኬሚካል መታያው ትንሽ ችግር ሊኖርበት ስለሚችል ውጭ የሚላክበት አለ።
okay እሺ
በተዘዋዋሪ ሌሎች እንዲጠቀሙ ማለት ነው። ይሄ ከስነ ምግባር አንጻርም ይታያል እና ምንድን ነው እንደዚህ አይነት ጥረቶች አሉ
Okay፣ private wing ን ለመከላከል መንግስት ራሱ ያስቀመጠው ውስጥ እንትን አለ። Private wing ን ለመስራት ቀን ብዙ መስራት አለብህ። ለምሳሌ ምንድን ነው የሚለው? ቀን አንድ ሐኪም 100 ሰው ካየ private wing 60 ሰው ነው ማየት የሚችለው፣ የቀኑን 60%። ይህን ምንድን ነው የሚያደርገው? Private wing መስራት ከቻለ private wing መስራት የሚችለው መጀመሪያ ቀን ብዙ ማከም መቻል አለበት። ኦፕሬሽን የሚያደርግ ሰውዬ ቀን 8 አድርገው ከሆነ የዛ 60% ነው ማታ ማየት የሚችለው። ስለዚህ ወደ እንትን የሚገፋበት አግባብ እንዲያውም እኛ የተቸገርነው መግፋት ሳይሆን overflood ስለሆነ ማከም ነው ያቃተን። ይበዛል ነው፣ እጥረት የለብንም። ማታ የሚመጣ private wing መደበኛም ላይ እንትኑ መደበኛ ሳይታከም የሚመለስ ነገር የለም።
መደበኛም ላይ
አንድም አይመስ ማታ ግን ከብዛቱ አንጻር ወደ 60 40 ሰዎች ይመለሳሉ። ስለዚህ የማታ የ private wing መምጣት እጥረት የሰው እጥረት የለብንም። ጥሩ አሰራር ነው የሚሰራውና ረጅም ጊዜ ስላረገ ይመስለኛል ህብረተሰቡም ስለለመደው የሚመለስ የለምና በዛ መልኩ ችግር የለብንም የሚል ነገር። አልትራሳውንድ ቀን አለን፣ ችግር የለብንም። የስታንዳርድ አለው። አንድ ሐኪም ምን ያክል ማየት እንዳለበት ይታወቃል። እሱን ሳያደርግ የሚወጣ ሰው የለንም። Of course እዚህ ጋር ምንድነው ችግር ያለው? ማታ አዳሪ በጤና ቢሮም በእኛም በኩል አዳሪ ተብሎ የሚመደብ ስለሌለ አዳሪ ተብሎ ወደፊት ምናልባት አስፈላጊ ከሆነ ሊታይ ይችላል። ማታ የሚመጡ ምናልባት አልትራሳውንድ የሚያስፈልገው ከሆነ ወደ ውጭ የሚሄድበት አግባብ ሊኖር ይችላል። በተረፈ ቀን ግን በአልትራሳውንድ ዙሪያ ላይ ወደ ውጭ የሚሄድ ነገር የለምና በዚህ መልኩ ቢወሰድ የሚል ነገር ነው ያለኝ። CT scan፣ MRI የሚባል፣ pathologist ምናምን የሚባል አንዳንድ ሙያዎች የሚፈልጉ እኛ ጋር የሌሉ ሰዎች የሕክምና መሳሪያዎች ግን ወደ ውጭ ይላካሉ።
የለም።
ትክክል ነው። ስለሌለን
ስለዚህ እቃው ቢኖርም ወደ ውጭ በመላኩ ተጠቃሚው ማን ቀደመ? ከባለሙያው እቃው ማለት ነው።
የለንም እቃው ነው የምልህ።
ቢኖር እኮ ቢኖር ባለሙያ ነው። Okay፣ እሺ። 2008 ላይ ጥሩ ሆስፒታል ተብሎ ተሸልሟል በከተማ አስተዳደሩ። ስለዚህ ይህን አጠናክራችሁ መቀጠል ነው።
Of course.
እሺ፣ አመሰግናለሁ። ወደ ጤና ቢሮ ልምጣና አቶ ጌቱ ቢሳ ቅድም ከወይዘሮ አለም ፀሐይም ጋር አነሳን። የአዲስ አበባ ጤና ቢሮ ታዲያ አሁን ጤና ሲነሳ የዜጎቹ የአዲስ አበባ ከተማ ነዋሪ ጤና ላይ በተለያየ መልኩ ስራዎች ይሰራልና አሁን የተቀላቀሉ ምግቦች፣ የታሸጉ ምግቦች፣ በህገወጥ የገቡ ከመድኃኒትም ከምንም ጋር ህዝቡን ጤና የሚጎዳ ስራዎች ይሰራል። እርስዎ ደግሞ ከከተማ ጤና ኤክስቴንሽን ጋር ቅርብ ኖትና ምንድን ነው የከተማ ዋነኛ ችግርና እንደ ጤና ቢሮ ምንድን ነው እየሰራችሁ ያላችሁት?
ያው ቅድምም በወይዘሮ አለም ፀሐይ ሲነገር እንደነበረው የጤና ቢሮ ስራ የቁጥጥር ስራ አይደለም። ጤና ቢሮ የግንዛቤ ማስጨበጫ ስራዎች ናቸው። በተለይም አሁን ባነሳው ጥያቄ ዙሪያ የሚሰራው
ቅድም ታዲያ እያነሳን ከነበረው ለምሳሌ ባዕድ ነገርን ቀላቅሎ ለመሄድ አንድ ሰው የሆነ ስራ ይሰራል። ጤና ላይ ጉዳት እንዳለው የእናንተ ግንዛቤ ማስጨበጥ ስራ ማነስ ለችግሩ መባባስ ምክንያት ሊሆን አልቻለም?
ይሆናል ተብሎ ይታሰባል። ነገር ግን
ይታሰባል ማለት እንዴት? ግልጽ እያደረግን እንድንሄድ ነው።
አዎ
ከታሰበ ቢሮአችሁ እየሰራ አይደለም ማለት ነው በግንዛቤ ማስጨበጥ ላይ።
አይደለም። ምንድነው የግንዛቤ ማስጨበጥ ስራ የአንድ ሳምንት ስራ አይደለም። ውጤቱም የሚታየው በረዥም ጊዜ ነው። ምክንያቱም የጸባይ ለውጥ ነው የሚጠበቀው። ለምሳሌ ህብረተሰቡን የከተማ ጤና ኤክስቴንሽን ባለሙያዎች በየቤቱ እየተንቀሳቀሱ፣ በአካባቢው እየተንቀሳቀሱ፣ በትምህርት ቤት፣ በወጣት ማዕከላት እንዲሁም በስራ ቦታ ላይና በተጨማሪም በአስቸጋሪ ሁኔታ ላይ ለሚገኙ ጎዳና ላይ ለወጡ ዜጎች ትምህርት ይሰጣሉ። ይህን ትምህርት በሚሰጡበት ጊዜ ህብረተሰቡ ይሄ ይጠቅመኛል፣ ይሄ ይጎዳኛል ብሎ እንዲለይና ህብረተሰቡ የሚጠቅመውን ይዞ ወደ ተግባር እንዲገባ ነው። ወደ ተግባር በሚገባበት ጊዜ ግን የሚከሰቱ ችግሮች ይኖራሉ። ቅድም እንደተባለው ህብረተሰቡ አድማጮችም ሲያነሱት እንደነበረው አንዳንድ ተገልጋዮች ወይም አንዳንድ ነጋዴዎች ህገወጥ የሆነ ወይንም adulterated የሆነ ተጨማሪ ነገርን የተለያዩ ምግብ ነክ ነገሮች ላይ በመጨመር ቅድም በተጠቀሰው አግባብ በከተማ ደረጃ ከጊዜ ወደ ጊዜ እየሰፋ የመጣበት ሁኔታ አለ። ይሄንን አስመልክቶ ግን የእኛ ባለሙያዎች በተለይም ጤና ኤክስቴንሽን ባለሙያዎች በየቀጠናው ይሄንን ስራ በተደራጁ የሴቶች የልማት ቡድን አማካኝነት በስፋት እየተንቀሳቀሱ ያስተምራሉ። ምክንያቱም ህብረተሰቡ ጠቃሚና ጎጂውን እንዲለይ።
እና ለውጥ ለምሳሌ ከዓመታት በፊት የነበረው ችግር አሁን ተባብሷል እያልን ነው። ቅድምም እኮ ወይዘሮ አለም ፀሐይ አንስተውታል። ለምሳሌ እንጀራን ከባዕድ ነገር ጋር መቀላቀል በኮልፌና በቦሌ ክፍለ ከተማ I think የነበረው አሁን 10ሩም ክፍለ ከተማ ደርሷል ከተባለ እንግዲህ ይሄ አሁን ሴቶች አደረጃጀት ቅርብ ናቸው ከማህበረሰቡ ጋር ነው። ከዚህ አንጻር ስራው በደንብ እየተሰራ አይደለም የሚለው ነገር ያግባባናል ወይ? ወይም ደግሞ እንድትወስዱ ነው። ምክንያቱም መሰራት ካለበት የሰጣችሁ የስራ ኃላፊነት ካለ ያ መሰራት ስላለበት ነው። ከዚህ አንጻር ያለውን ነገር እንዲገልጹልን ነው እኛ የፈለግነው። ታዲያ የተባባሰበት ምክንያት ምንድን ነው?
ትክክል ነው። ያው እንግዲህ
ትክክል ነው ስንል እሱን እኮ ነው ግልጽ እንዲሆን ስለምፈልግ ነው።
ጥቅምን መሰረት ያደረገ ነው ይሄ እንቅስቃሴ። ሰዎች ለገንዘብ ሲሉ ክቡር የሆነውን የሰው ህይወት አደጋ ላይ የጣሉበት ሁኔታ አለ። እነኚህ በጥቂት ሰዎች የሚሰራ ነው። ምክንያቱም አሁን ለምሳሌ ቅድም እንደተነገረው አንድ ቦታ እንጀራ ይጋገራል፣ ለብዙ ሆቴሎች ይሰራጫል፣ ብዙ ሰው ይጎዳል። ይሄንን አስመልክቶ በእኛ ባሉ ባለሙያዎቻችን በየቤቱ በሚንቀሳቀሱበት በሞዴሎቻቸው አማካኝነት ህገወጥ የሆነ የምግብ adulteration ላይ ሰፊ ትምህርት እንዲሰጡ ይደረጋል። ትምህርቱም ይሰጣል። ነገር ግን የምንፈልገውን ያህል በአንድ ጊዜ ውጤት ማምጣት አልተቻለም። ለምን ውጤት ያልመጣበት ምክንያት ህብረተሰቡ ቅድም ወይዘሮ አለም ፀሐይ እንዳለችው ሰዎች ይሄ ምክንያቱም ከህብረተሰቡ የሚሰወር ነገር የለም። መንደር ውስጥ ነው የሚሰራው፣ ቀጠና ውስጥ ነው የሚሰራው ይሄ ድርጊት። ይሄን ድርጊት ህብረተሰቡ እንዲያውም እኮ ተቀጥሮ የሚሰሩ ግለሰቦች አሉ። አንድ ሰው እንጀራ እንደዚህ አይነት እንጀራ ሲጋገር በአንድ ሰው አይደለም የሚፈጸመው፣ በብዙ ሰው ነው።
ይሄ ጥቅም ተጋሪ ሊሆን ይችላል እሱ።
አዎ። ስለዚህ እንዲህ አይነት ክፍተቶችን በአንድ ጊዜ ወይም በአጭር ጊዜ ቆርጦ መጣል አይቻልም። ነገር ግን ህብረተሰቡን በስፋት እያስተማርን ከጊዜ ወደ ጊዜ እንዲያውም ህብረተሰቡ ባለው በአካባቢ ጤና አገልግሎት በአካባቢ ቁጥጥር ስራ ላይ ሰፊ የተሻለ ለውጥ ያመጣባቸው ሁኔታዎች አሉ።
ጥሩ፣ እናመሰግናለን አቶ ጌቱ። ጤና ቢሮ በዚህ መልኩ የሚሰራ ከሆነ በዋናነት ግን አሁን ወይዘሮ አለም ፀሐይ ጋር ጥያቄው ያውጠነጥናል። ምክንያቱም በርካታ አድማጭም ከእርሶ ባለስልጣን መስሪያ ቤት ጋር ነው ተያይዞ የተነሳው። አንድ አድማጭ አለ የስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን።
Hello፣ ሰላም ነው ከተማ።
አለ ማንም በል።
ስሜ ቆየ ከአየር ጤና ነው እና
እሺ፣
ይህ ጉዳይ በጣም በጣም አሳሳቢ ጉዳይ ስለሆነ ነው እና በጣም እናመሰግናለን ይህን ነገር ራሱ አንተ ስላነሳልን። እና እኛ ልጆች ሆነን ነው ይህን ነገር የምንሰማው። ከድሮም ይሄ በርበሬ የተቀላቀለ ነገር ከልጅነት ነው የምንሰማ የነበረውና ይሄ ነገር አሁን ህጉ በስነ ስርዓት ህጉ ቅጣት በስነ ስርዓት መምጣት አለበት። ቢያንስ በቃ ይሄ 10 አመት 10 አመት ተቀጣ ይባላል። 10 አመት እኮ ለእነሱ ማባባሻ እንዲሰሩ ነው እንጂ የሚያደርገው ጭራሽ እንዲተው አያደርግም። እና ይሄ ነገር ይሄ ህግ እኮ በስነ ስርዓት ነው መውጣት ያለበት። በቃ ቁርጥ ያለ በቃ አንደኛ ማረሚያ ቤት ሄዶ ምግብ ይመገባል ቁጭ ብሎ። ስለዚህ የሚጠቅም አይደለም። ይሄ በቃ ትምህርት የሆነ ነገር በእውነት እኔ እየተንቀጠቀጥኩ ነው ይሄ ነገር የምናገረው እና በጣም ነው የሚያሳዝነው። እና ይሄን ነገር ህጉ በስነ ስርዓት አቤት፣
እሺ፣ ጠበቅ ቢል ነው ህጉ፣ ጠበቅ ቢል ነው ዞሮ ዞሮ ሀሳብ።
አረ በእውነት በጣም የሚያሳዝን ስለሆነ ነው። ለምን አሁን በቅቤ ጉዳይ ቅድም አንድ ሀሳብ የሰጠ ሰው አለና በፌስታል ለሆቴሎች በፌስታል ነው አንጠልጥሎ የሚሄዱት።
እሺ
ይሄን ራሱ check የሚያደርግ ድርጅት የለም። ምንም ከየት ማን ነው የሚል እንኳን የለም። እና ይሄን ነገር በየሱቁ ማታ ማታ አሁን ቀን የሚሰሩ ልጆችን አሁን በእንጀራ 10 ሰው 5 ሰው በየሰፈሩ ሱቅ ላይ የሚያግዙት እና ለምንድን ነው ይህን ነገር ማን ነው የሚከታተለው? ሲያዙ ራሱ አሁን ቅድም እና አንድ እህት ጠቅሳለች። ምንም አይነት ነገር ምንም አይነት ይሄ እኮ 10 አመት እኮ ቅጣት አይደለም። እንደገና ደግሞ ለምሳሌ 10 አመት ቢቀጣ በተቀጣው መልኩ ላይ ለእናንተ ትስስር የለም። ለእናንተ ለሚዲያ ራሱ አያስተላልፍም። እነዛ በፍርድ ቤት አሁን በሚቀጡበት ሰዓት እናንተ ደግሞ ለትምህርት እንድታስተላልፉ አሁን ለምሳሌ ለአዳማጩ ለህዝቡ እንድታስተምሩ ትስስር የለም። ለእናንተ መግለጫ እንኳን አይሰጥም። ለእናንተ አይሰጥም። አሁን ይሄ ነገር ከተሰራ በኋላ ምናምን ነው አሁን እናንተ ራሱ መግለጫ የምታደርጉት ማለት ነው።
እሺ።
ይሄ ነገር ምንድን ነው? ሲያዙ በስነ ስርዓት ራሱ ሲያዙ በቃ ጠበቅ ያለ፣ በእውነት ጠበቅ ያለ ነገር መምጣት አለበት እና ይህን በልጅነታችን ጀምሮ ነው እየሰማን ያለ ነው። እና እንደዚህ ተያዙ፣ እንደያዙ ተያዙ፣ እንደዚህ አሁን ከህብረተሰቡ ጋር ይጋጫል።
ስለዚህ ጠበቅ ያለ
ሰው አሁን ኑሮ ውድ ነው፣ በየቦታው ይሮጣል። ማን ይከታተላል እነዚህ?
እሺ እሺ
እንደገና ደግሞ ተደራጅተው ነው የሚሰሩት እነዚህ እንጀራ አቅራቢዎች። ማንኛውም ሰው አሁን ተደራጅተው ነው የሚሰሩት። መንግስት ያውቃል። በየክፍለ ከተማ አሁን ለምሳሌ ቅድም አሁን ወንድማችን እንትን ሲል ነበርና ትምህርት የሚሰጥም የለም። በክፍለ ከተማ ራሱ አሁን ሰብስበን በጤናና በቁጥጥር ጉዳይ አንድ ትምህርት እንኳን አግኝተን አናውቅም። ለምን ይሄ የሆነ? ለምን ይሄ አንድ ትምህርት ቁጥጥር ባለስልጣን አሁን ለምሳሌ ምንም ያስተምረው ነገር የለም። በክፍለ ከተማ አሁን ለምሳሌ በየአመቱ ትምህርት በየአመቱ ምን ያክል ትምህርት ተማሩ፣ ምን ያክል ተያዘ፣ የተያዙት እንዴት ሆነ? ይሄ ነገር እኮ በስነ ስርዓት እኮ እንስራ ብንባል ህሊና ጠፍቷል። በነገራችን ላይ ህሊና ስለሌለ ነው እንጂ።
እሺ፣ ሀሳብን ጠቅለል አድርገው ተደጋገመ፣ ምክንያቱም ሌሎች አድማጭ ስላሉ ጠቅለል አድርገህ።
እና ይህን ነገር አንተ አሁን የምጠይቅልን እሷን ህጉ ይሄ ጉዳይ ቢያንስ የሚመለከተውን ባለስልጣን እሷ ራሱ በስነ ስርዓት ሄዳ አናግራ ህጉ እንዲሻሻል፣ ይሄ በልጅነታችን ጀምሮ የምንሰማው ጉዳይ ሆነ። ከዚህ በላይ ምን እንሆን? ገብቷል።
እሺ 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 እሺ
ይህን ነገር አጥብቀህ ጠይቅልኝ እና በጣም አመሰግናለሁ ይህን ጥያቄ ስላቀረብክልኝ።
እሺ
እንደገና ደግሞ ቢደገም አሁን አንድ ጊዜ ብቻ ከሆነ ደግሞ ጥሩ አይደለም። አሁን አዎ እሱን ነገር አመሰግናለሁ በጣም።
እንደጋግመዋለን። እሺ እንደጋግመዋለን። እሺ እናመሰግናለን። ያው ኤፍኤምም ኃላፊነት አለበት፣ ሁሉም ሚዲያዎች ኃላፊነት አለበት። ያው እኛም ድርሻችንን ወስደን ነው ለዚህ ነው ውይይት ያደረግነው። ምናልባት ወይዘሮ አለምፀሐይ ቀደም ባሉት ጊዜያትም የአዲስ አበባ ጤና ቢሮ ምክትል ኃላፊም ስለነበሩ ከሙያውም ጋርም ቅርብ ስለሆኑ ጉዳዩን በደንብ ያውቁታልና ደማምረው አሁን እኛ እንጀራን፣ ቅቤን፣ ዘይትን፣ ለውዝ፣ ማር፣ ዳቦ ያውም ይሄ ሀገራችን ውስጥ በእኛው ዜጋ የሚሰራ ነው። ከውጭ የሚገቡም አሉ የታሸጉ ጁሶች። እነዛ ጁሶች ደግሞ አብዛኛው እኛ ሀገር የተለመደው ለታመመ ሰው ተወስዶ ነው የሚሰጡት፣ በበሽታ ላይ በሽታ እንደማለት ነው። እንደዛም ራሱ በርካቶች ገበያ ላይ ይገኛሉ። ገበያ ላይ ከገቡ በኋላ ጥቅም ላይ ከዋሉ በኋላ ተሰበሰቡ ነው የሚባለው እና ይህም ሌላ ችግር ነው። አንድ አድማጭ እንቀበልና ይህን ጨምሮ አጠቃላይ ወይዘሮ አለምፀሐይ ይመልሱልኛል። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን እንበል?
እንዴት አረፈዳችሁ? ስሜን ላቆይ ይቅርታ።
እሺ ችግር የለ ሀሳቡን።
በቅድሚያ አቶ ከተማ አንተን በጣም ነው ማመስገን የምፈልገው።
እሺ
ኤፍኤም አዲስ 97.1ንም እንደዚሁ ብዙ ጊዜ ፕሮግራማችሁን እከታተላለሁ። Format ኣችሁም ማለት ያው የምታነሱት ጉዳይም በጣም አሳሳቢ የሆነ ነገር ነው። ግን ብዙ ጊዜ ምልህ ከፕሮግራሙ አስተያየት ልጀምር ብዬ ነው ከይቅርታ ጋር ሰዓትም እንዳልሻማ።
እሺ
ይሄ ሆኖ ግን ብዙ ጊዜ የምታቀርባቸው የሚመለከታቸው አካል መስሪያ ቤት ኃላፊዎች፣ የመንግስት ኃላፊዎችም react የሚያደርጉበት መንገድ ግን ሁልጊዜም የሚያስከፋኝ ነገር ነው። ምክንያቱም ቀደም ሲልም አሁን የራስ ደስታ ሆስፒታል አስተዳደርም ወክለው የቀረቡት ሰው ችግሮች በሚነሱ ሰዓት ኃላፊነትን የመሸሽ ወይንም ችግሮች የምታነሳቸውን ጥያቄዎች በቀጥታ ከመመለስ ይልቅ ኃላፊነቱን ወደዛ የማሸሽና ሌሎችን ተጠያቂ የማድረግ ነገር ብዙ ጊዜ የታዘብኩት ነገር ነው በብዙ ፕሮግራሞች ላይ። እዚህ ላይ እነሱም እንደው አንዳንድ ጊዜ ቢያስቡበት ነው የምለው። ግን እዚህ አሁን ባነሳችሁት ጉዳይ ላይ እኔ በጣም አሳሳቢ ነው ብዬ የምለው እንደ ተጠቃሚ፣ እንደ አንድ ግብር ከፋይ ዜጋ ሁልጊዜም ነጋዴው በሚሰጥህ አገልግሎት protect ያደርገኛል ወይም ለእኔ ጥበቃ ያደርጋል ብለህ የምትተማመነው ያንኑ ነጋዴ አይደለም፣ መንግስትን ነው። በዚህ ረገድ በኢትዮጵያ መድኃኒት ምግብ ቁጥጥር ባለስልጣን ስራ እየሰራ ነው። ስራ የሚሰራው ስራ ግን መጀመሪያ license ይሰጣል። መድኃኒቶች፣ ምግቦች ገብተው ገበያ ላይ ይቀርባሉ። ከዛ በኋላ እነዛ መድኃኒቶች ጊዜያቸው ጠብቀው ገበያ ላይ ቀርበዋል ወይ ወይም ደግሞ ሊያዙ በሚገባበት ሁኔታ ተይዘዋል ወይ? በተለያዩ ሱፐር ማርኬቶች፣ የገበያ ሱቆች ላይ ሄደህ ምግብ ነክ ነገሮች የሚያዙበትን መንገድ ስትመለከት በጣም የሚያሳፍር ነው። እኔም እዛ area ላይ ስለምሰራ አውቀዋለሁ። Inspection ተብሎ ይመጣሉ የመድኃኒት ቁጥጥር ባለስልጣን ባለሙያዎች። ምናልባት በአመት አንድ ቀን ቢመጡ ነው።
አንዳንዴ እንደውም
ሲመጡ መጋዘኖች እንዴት መያዝ አለባቸው፣ ምግብ ነክ ነገሮችን የሚያከማቹ፣ መድኃኒት ነክ ነገሮችን የሚያከማቹ፣ ተያያዥ የሆኑ ምግብና መድኃኒት ጋር ተያያዥ ነገሮች በምን መልኩ መያዝ አለባቸው የሚለውን ለማየት አንድ ቀን አንድ ቀን በታየ እይታ license ይሰጣል። ተግባባን። ከዛ በኋላ እነሱ ያቺን ለ sample የሚያሳዩት መጋዘን አመት ሙሉ የማይጠቀሙት ነው። ያ የሚከማቸው መጋዘን ከተለያዩ ነገሮች ጋር ከተለያዩ ምግብ ነክም ካልሆኑ በፍጹም ከምግብ ጋር ተቀላቅለው መቀመጥ የሌለባቸው ነገሮች አብረው ይቀመጣሉ። ይሄ መንግስትን ተማምነህ በየገበያው ገብተህ ቅድም አንተም ጠቅሰኸዋል፣ ጁሶችን፣ የተለያዩ ምግቦችን ለልጆች ትገዛለህ፣ ለታመመ ሰው ትገዛለህ። ይሄ ነገር ግን መልሶ ሌላ በሽታ እየሆነ ነው። ከዚህ አንጻር ተከታታይነት ያለው ቁጥጥር inspection ኑ አንድ ጊዜ license ለመስጠት ወይንም አመታዊ license እድሳት ለማድረግ ሲሆን ብቻ ነው ወይ መሆን ያለበት?
እሺ
በተከታታይ የ inspection ስራ፣ ድንገተኛ የሆነ የቁጥጥርና የፍተሻ ስራ ለምን አይሰራም? በእርግጥ እነሱ እንሰራለን ይላሉ፣ ግን እኔ ስራ ውስጥ ስላለው አውቀዋለሁ።
እሺ
እውነታው ከዛ የራቀ ነው። በፍጹም አንዳንድ ጊዜ በ2 በ3 በ4 አመት ውስጥም ጭራሹኑ መጥተው ላያዩ ይችላሉ። License ክ እየተሄደ ይታደሳል። ስለዚህ ማን ነው ህብረተሰቡን ሊጠብቅ የሚችለው? ገብተህ ቅድም አንተም ጠቅሰኸዋል፣ ጁሶችን፣ የተለያዩ ምግቦችን ለልጆች ትገዛለህ፣ ለታመመ ሰው ትገዛለህ። ይሄ ነገር ግን መልሶ ሌላ በሽታ እየሆነ ነው። ከዚህ አንጻር ተከታታይነት ያለው ቁጥጥር inspection ኑ አንድ ጊዜ license ለመስጠት ወይንም አመታዊ license እድሳት ለማድረግ ሲሆን ብቻ ነው ወይ መሆን ያለበት?
እሺ
በተከታታይ የ inspection ስራ፣ ድንገተኛ የሆነ የቁጥጥርና የፍተሻ ስራ ለምን አይሰራም? በእርግጥ እነሱ እንሰራለን ይላሉ፣ ግን እኔ ስራ ውስጥ ስላለው አውቀዋለሁ።
እሺ
እውነታው ከዛ የራቀ ነው። በፍጹም አንዳንድ ጊዜ በ2 በ3 በ4 አመት ውስጥም ጭራሹኑ መጥተው ላያዩ ይችላሉ። License ክ እየተሄደ ይታደሳል። ስለዚህ ማን ነው ህብረተሰቡን ሊጠብቅ የሚችለው እዚህ ላይ ከዚህ ባለስልጣን በተሻለ የሚል ነው።
እሺ እሺ፣ እናመሰግናለን።
አመሰግናለሁ።
የመጨረሻ አንድ አድማጭ እንቀበል። በርካታ ሰው እየደወለ ነው። ምላሽ ሀሳብ ሳንሰጥ እንዳንለያይ ነው። ሌላም ጊዜ ውይይቱን ብንደግመው የተገኙ ውጤቶችንም የህብረተሰቡንም ተሳትፎ የእናንተንም ውጤት እያየን መምጣት ስላለብን ነው። አንድ አድማጭ እንቀበልና ወደ ምላሽ እናልፋለን። ሄሎ፣ አቤት፣ ማን እንበል?
Hello፣ ሸዋንግዛው ተሾመ እባላለሁ። ከናዝሬት ነው የምደውለው።
እሺ፣ ምንድን ነው የእርሱ ሀሳብ?
ያው በተለያዩ እነኚህ በጤና ዙሪያ የተነሱ ጉዳዮች አሉ። ያው ጥሩ ጥሩ አስተያየቶች የሰማ ነው። ግን ያው ከናዝሬት ነው የምደውለው። ምናልባት ለየት የሚያደርገው ነገር ከሌሎች አካባቢ ላይ ምናልባት እነኚህ ለጤና ችግር የሚፈጥሩ ጉዳዮችን ስናነሳ በዋናነት የሚመለከተው ከጤና ቢሮ አካባቢ ያሉ ችግሮች ናቸው። ለምሳሌ በዋናነት ገና ንግድ ፍቃድ ሁሉ ለመቀበል በምትሄድበት ሰዓት ላይ officer ኦች አሉ፣ እዛ የተቀመጡ ፍቃድ የሚሰጡ ሰዎች ማለት ነው። እዛ ቦታቸው ላይ ቁጭ ብለው ያው ከፍተኛ ገንዘብ ይጠይቁሃል። ገብቶሃል? የአንተን ቦታ መጥተው የማያዩም። ምናልባት አሁን ጸጉር ቤትና ምግብ ቤት አንድ ላይ ሊከፈቱ ይችላሉ። ገብቶሃል?
አለ
ምናልባት ያንን ችግር ይፈጥራል ተብሎ ለጤና ነው እዛ ጋር እንደ criteria የተቀመጠው። ነገር ግን ግለሰቦች እዛው ቁጭ ብለው ማለት ነው የራሳቸውን ሳንቲም ተቀብለው ችግሩን እያባባሱት ያሉት እነኛ ሰዎች ደግሞ ምናልባት ሙስና ከፍለዋል። ያንን cost ኣቸውን cover ማድረግ አለባቸው። ለህብረተሰቡ ጤና የሚጎዱ ነገሮችንም ሲሰሩ ታያለህ። ገብቶሃል? ይህ ችግር ከየት ነው የመጣው ብትል ከዛው ከጤና ቢሮ ነው ማለት ነው። ይሄ ሙስና የሚባለውን ነገር መፍታት ካልቻለን ይሄንን ችግር ልንፈታው እንችላለን ብትለኝ እኔ በጣም አይደንቀኝም።
ስነ ምግባር ችግር።
አሁን በርበሬ ከባዕድ ነገር ጋር ተፈጨ ትላለህ። ልክ ነው። ዘይትም እንደዚሁ ይሰራል። ቂቤም የተለያዩ ነገሮች አሉ፣ ህገ ወጥ ነገሮች አሉ። ገብቷል። ከምን የመጣ ነው ብትለኝ ከሙስና የመጣ ነው። ገብቷል። Officer ኦች ትልቅ ችግር እየሰሩ ያሉት የተቀመጡ እዛ ጋር officer ኦች ናቸው። የራሳቸውን እቁብ ነው የሚጥሉት። በቃ ገብቷል። ህብረተሰቡን እያስጨነቁ። ስለዛ ያ ደግሞ ችግር መፈታት የሚችለው እነኚህ ችግሮች ሲፈቱ ነው ብዬ ነው የማስበው።
እሺ እሺ፣ ገብቶኛል።
ገብቶሃል? ስለዛ
የስነ ምግባር ችግሮችም ካሉ እሱ ላይ ክትትል ተደርጎ እርምጃ መወሰድ አለበትና ይሄ መታየት አለበት የሚል ነው ሀሳብህ።
ልክ ነው። በቃ መጀመሪያ መታየት ያለበት ይሄ ነው።
በቃ እናመሰግናለን።
በቃ የሙስና የሚባለውን ነገር ማስወገድ ከቻለን እንደውም አንድ ተጨማሪ አስተያየት የምሰጥ ነገር አለ።
እሺ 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 እሺ
ምናልባት በአፍሪካ ወይም በኢትዮጵያ ደረጃ የሙስና ችግር ማለት ነው በአንድ ጊዜ ይፈታል ብሎ ማሰብ አይቻልም። ነገር ግን መንግስት የራሱን እዛ ጋር ለህብረተሰቡ ደህንነት የሚሆኑ ሰዎችን አስቀምጦ ሪፖርት እየተደረገ every time የሆነ የሚፈታ ችግር ነው የሚሆነው እንጂ በአንድ ጊዜ ችግሩ ይፈታል ብለን አናምንም።
እሺ
እናመሰግናለን።
እሺ እሺ፣ እናመሰግናለን ሀሳብን ስለሰጠህን። በመሀል ያነሳው ጥያቄ አንዷን ጥያቄ ወድጄለታለሁ። በተለይ ይመለከታችሁ ይሆናል የእናንተ ቢሮ ስጋ ቤት፣ ፀጉር ቤት፣ እዚህ ጋር ምግብ ቤት ምናምን ሩቅ መሄድ አያስፈልግም። ዶሮ ማነቂያ መሀል መግባት በቂ ነው። ትልቅ የስጋ ቦታ የሚሸጥበት አካባቢ መሀል ፀጉር ቤት አለ፣ እዚህ ጋር መድኃኒት ቤት አለ፣ ቀጥሎ ስጋ ቤት አለ፣ ከዛ የሴት ፀጉር ቤት፣ ቀጥሎ የወንድ ፀጉር ቤት ሞልቷል። ወደ ላይ ወደ አዲሱ ገበያ መስመር ኢትዮጵያ ኢዚያ ያለበት የኢትዮጵያ ዜና አገልግሎት አካባቢ ማየት ይቻላል። መደዳውን እንደዚህ በቃ የተለመደ ነው እና በአይን የሚታይ ነው። አገልግሎት የሚሰጠውም ለከተማው ነው። ተያያዥነት አለው እና አሁን ብዙም ሰዎች የጠየቁት የታሸጉ ምግቦች እነዚህ አገልግሎት ከባዕድ ጋር እየተቀላቀሉና እነዚህ ሁሉ ድምሮች አሁን ቅድም ያሉት ተላላፊ ያልሆኑ በሽታዎች እንዲከሰቱ ምክንያት እየሆነ ነውና እስኪ ጥያቄዎቹንም አድርገው አጠቃላይ ጠቅለል አድርገው ቀደም ባሉት ጊዜያትም ጤና ቢሮ ኃላፊ ስለሆኑ የተሰሩ ስራዎችንም ያውቋቸዋልና ወይዘሮ አለምፀሐይ ምላሽ ይስጡበት።
ጥሩ፣ መጨረሻ ላይ ከተነሳው መነሳት ጥሩ ነው። ሁሉም የተነሱ ጉዳዮች አዎ የሚመሳሰሉ ስለሆኑ አንድ ላይ ያደረግኩ የተወሰኑ ነገሮች ለማንሳት ነው።
ተመሳሳይነት አላቸው።
ከብቃት ማረጋገጥ ጋር ተያይዞ በሁለት አካላት ነው የተነሳው። አንዱ በተለይ ማከፋፈያዎች እና አምራች ኢንዱስትሪዎችም ጋር በተያያዘ የሚሰጡ የብቃት ማረጋገጫዎች ቢሮ ውስጥ ቁጭ ተብለው የሚሰጡ አሉ፣ ወይም በአመት አንድ ጊዜ ብቻ የሚታዩ አሉ ተብሎ የተነሳ አለ። በኋላ ላይ ደግሞ የተጓዳኝ ጎን ለጎን መሆን የሌለባቸው ተቋማትም ጎን ለጎን እየተከፈቱ ህብረተሰቡ ጤና ሊያውኩ በሚችሉበት ደረጃ ላይ አሉ። ይሄ ተጨባጭ የሚታይ ነው፣ የሚታይ ችግር ነው።
ችግር ነው።
ይሄ ችግር ያው ሲጀመር የችግሩ መነሻ በተለይ ጎን ለጎን ያሉ ተቋማት አከፋፈት ላይ ሁሉም ለንግድ ስራ ሲገባ እያንዳንዱ ተቋም በራሱ ደረጃ ስታንዳርድ ኖሮት ወደ ስርዓት እንዲገባ ለማድረግ በተለይ ጤና ነክ የሚባሉ ተቋማት ናቸው። እነዚህ ጸጉር ቤቶች፣ ተያያዥ የሆኑ ወፍጮ ቤቶች፣ ትምህርት ቤቶች የ hygiene ና sanitation ደረጃቸውን ጠብቀው ወደ አገልግሎት እንዲገቡ ማድረግ ላይ ስታንዳርድ አውጥቶ ከመንቀሳቀስ አኳያ ክፍተት ነው የነበረው። ስለዚህ ተቋማቱ በመጡበት ወይም በተከራዩበት ቤት ብቃት እያረጋገጡ ያ የሚሰሩበት ቤት እውነት ይመጥናሉ የሚለውን የማየት ዝንባሌ ብቻ ስለነበረ በርካታ ክፍተቶች ተፈጥረዋል። ተያያዥ የሆኑ አንዱ አንዱን የሚበክሉ ቤቶችም ጭምር የተከፈቱባቸው ሁኔታዎች አሉ። ይሄን በማየት አሁን የተሰራው ምንድነው? ባለስልጣን መስሪያ ቤቱ እንግዲህ ነባሮቹ ላይ እንዴት እርምጃ እንውሰድ የሚለው ቀጣይ ብዙ ስራ የሚጠይቀን ሆኖ አሁን አዳዲስ እየከፈቱ የሚሄዱ ተቋማት ግን ወጥ የሆነ ስታንዳርድ እንዲወጣ ተደርጓል። በሀገርም ደረጃ ስላልነበረ ነው ይሄ ስታንዳርድ አንዱ ችግሩ ስለነበረ ማለት ነው።
አይ በህግማ አለ።
የ hygiene ና sanitation መስፈርትን አካቶ የወጣ ይሄ ተቋም በዚህ ደረጃ የየራሱን ተቋም እንጂ ጎን ላይ ያለው ተቋም ምን ጉዳት ሊያደርስ ይችላል፣ እንዴት ልናስተናግደው ይገባል የሚል ነገር በግልጽ የተቀመጠ ስታንዳርድ አልነበረም። ስለዚህ ይሄንን ወደ ስርዓት ለማስገባት በከተማ ደረጃ አሁን ስታንዳርድ ወጥቶ እሱ ላይ ምክክር እየተደረገ ነው ያለው። ነባሮቹን እንዴት እናድርግ የሚል በጣም ብዙ ውይይት የሚፈልግ ሆኖ ማለት ነው። እና አዳዲስ የሚከፈቱት ግን ቢያንስ ጸጉር ቤት ጎን እንደገና ሻይ ቤት አብሮ የሚሰሩ ነገሮች እንዳይኖሩ ከተማዋም ራሷ ስታንዳርድ የጠበቀ ጥራት ያለው አገልግሎት ህብረተሰቡ ጋር እንዲደርስ ለማድረግ መስራት አለባት የሚል መመሪያና ስታንዳርዱ already አሁን ተጠናቋል። በዚህ ደረጃ ውይይት ተደርጎ ነባሮቹን ምን ማድረግ ይቻላል የሚለው ደግሞ ራሱን ችሎ ሌላ አጀንዳ ሆኖ የሚሰራበት ነው የሚሆነው እና የተነሳው ጉዳይ ትክክል ነው። ለመፍታት ግን የተጀመሩ ነገሮች አሉ የሚለውን ለማንሳት ነው። ከቁጥጥር አኳያ አሁን የተነሱት የፌዴራልም ጭምር ናቸው። የፌዴራል ተቋም የፌዴራል ምግብ መድኃኒት ቁጥጥር ባለስልጣን ለአምራች ኢንዱስትሪዎች እና ለአከፋፋዮች በፌዴራል ደረጃ ነው ፈቃድ የሚሰጠው፣ ብቃት የሚረጋገጠው። ስለዚህ አሁን ሲነሱ የነበሩት በተለይ በአመት አንዴ ለከፈቃድ ቅድመ ፈቃድ inspection ብቻ ይሰራል የተባለው ነገር የቅድመ ፈቃድ inspection ብቻ ተሰርቶ ተቋማት ወደ ስራ ከገቡ በኋላ ቁጥጥር ካልተደረገ መሰረታዊ ችግር ነው፣ እሱ መሆን የሌለበት ነው። ያስቀመጥነው እንደ ከተማ አስተዳደር ባሉ ተቋማት ቅድመ ፈቃድ inspection ተደርጎ ነው ፈቃድ የሚሰጠው አንድ ተቋም ወደ ስራ ሲገባ። ከዛ በኋላ ግን በአመት አራት ጊዜ በመደበኛነት ከድንገተኛ ቁጥጥር ውጪ በአመት አራት ጊዜ ተቋማት ቁጥጥር ሊደረግባቸው ይገባል ብለን ነው እየሰራን ያለ ነው። በፊትም አንድ በጥቆማ ብቻ ለምን የተባለውም ነገር አብሮ መነሳት ስላለበት በጥቆማ ብቻ አይደለም የሚሰራው። ተቋማቱ ሰፊ ናቸው። ቅድም እንዳልነው ለእያንዳንዱ ተቋም እንኳን ተቆጣጣሪ እናኑር ብንል 50,000 ተቆጣጣሪ እኮ ሊያስፈልገን ነው። በዚህ ደረጃ እንወጣዋለን ወይ የሚለው ክብደቱን ሰው በሚዛኑ እንዲያየው ከማንሳት አኳያ ነው። በቁጥጥር ብቻ ያለ ጥቆማም ማታም ብንሰራ ማታ የምትሰራው ሁሉን ተቋም በማታ እየዳሰስክ አሁን ባለስልጣኑ ያሉት ወደ 973 የሚሆኑ ባለሙያዎች ናቸው ከማዕከል እስከ ወረዳ ድረስ። ተጨማሪ ወደ 500 የሚሆኑ ክፍት መደቦች አሉን። እሱ ላይ ባለሙያዎችን ለመቅጠር መደብ እያሻሻልን እየሰራን ያለነው ነገር አለ። እነሱ እንኳን ቢገቡ አሁን በየበሩ አቁመህ ትችላለህ ወይ? አትችልም። ቁጥጥር ስራው በህዝቡ ባለቤትነት በህዝቡ አጋዥነት ካልታገዘ በስተቀር ሊሰራ አይችልም። ህዝቡ እኛ መታወቂያ ይሰጠንና እንቆጣጠር አይደለም። ጥቆማዎችም ድንገተኛ inspection ም ይደረጋል። አሁንም ስራው ስለቆመ አይደለም፣ ስለቀረም አይደለም። ተቋማቱ እየሰፉ ከመምጣታቸው አኳያ ባለስልጣን መስሪያ ቤቱም ያለውን አቅም በሙሉ አሟጦ ወደ ተግባር ለመግባት የሰው ኃይል እጥረቱም ከመኖሩ አኳያ ችግሮቹን ብዛት እንደየባህሪያቸው እየተወሳሰበ ከመምጣቱ አኳያ እገዛው ያስፈልጋል። የህዝብ ባለቤትነት ያስፈልጋል። Immoral ተግባር የሚፈጽሙ አካላትን ማጋለጥ ያስፈልጋል። ማጋለጡ ደግሞ ተቆጣጥረ ባለፍክበት በዛው የሚቀጥል ቢሆን ችግር የለውም። ባህሪው አሁን ተቆጣጥረ አስተካክለ እርምጃ ወስደ አሽገ በሚቀጥለው ዓመትም ተመሳሳይ ችግር የሚፈጥር ተቋም ታገኛለህ። አሽገኸው ተቋሙ አንድ ዓመት ሙሉ ታሽጎ መልሶ ከፍቶ መልሶ ችግር ሲፈጥር ይሄ ምን የአስተሳሰብ ችግር ነው። ስለዚህ የሆነ አንድ ጊዜ ሰርተ የምታልፈው ስላልሆነ ነው የአገልግሎት ሰጪ ተቋም ባህሪም ስለሆነ እዚህ ላይ ደግሞ በቋሚነት አስተሳሰብ ለውጦ በቃ በትክክለኛው መንገድ ብቻ ላገልግል የሚል የንግድ ማህበረሰብ በንግድ ማህበረሰቡ የሚታየውን ችግር የሚያጋልጥ ማህበረሰብ ባልተፈጠረበት በድንገተኛ inspection ድሮኛ ስንሰራ ነበር ብለዋል አንድ ባለሙያ ይመስሉኛል ከአቃቂ የደወሉት፣ ትክክል ነው። አሁንም ያ ስራ ይሰራል። ከዛም በላይ ነው የሚሰራው። ቢያንስ በአመት 4 ጊዜ አንድ ተቋም በመደበኛነት inspection ተደርጎ ያሉትን የ hygiene ና sanitation criteria ዎች ያሟላል አያሟላም፣ ያሉ ጉድለቶች እንዲታረሙ ግብረ መልስ ተሰጥቶ እርምጃ የሚወሰዱም ካሉ ቅድም ያነሳናቸው ቁጥሮች በምግብም በመጠጥም በመድኃኒትም የተወገዱት ሁሉ በቁጥጥር የመጡ የተወገዱ የተወሰዱ እርምጃዎች ናቸው። የታሸጉ እንደዚህ ብለን ያነሳናቸው ማለት ነው። ግን ይሄ ብቸኛ መፍትሄ ስላልሆነ ነው በማህበረሰቡ ባለቤትነት ካልተያዘ በስተቀር አይሳካም ብለን ያልነውና በአመት አንድ ጊዜ
በየጊዜው አይ እሱ በአመት አንድ ጊዜ ሳይሆን አራት ሺ የሚለው ምላሽ ሰጥተውበታል። ግን በየጊዜው እናንተ መረጃ ለምሳሌ እኛ ስንጠይቅ ባለመስጠታችሁ፣ በሚዲያዎችን ባለመጠቀም ሰው ግንዛቤው እንዳይጨምርም ወይም ደግሞ የተቀላጠፈ ስራ እንዳይሰራ ምክንያት ሆነ የሚሉ አሉና ይስማማሉ?
እንግዲህ ሚዲያዎች ላይ በቂ እሺ፣
ለምሳሌ እኛ ደውለን እንጠይቃለን። ሀሳብ ስጡን ስንል አንዳንድ ጊዜ የስራ ኃላፊዎች ስብሰባ ነን ይላሉ። ይህን የሚያህል ትልቅ ጉዳይ ይዘው ስብሰባ ላይ ነን የሚሉ ኃላፊዎች አሉ። ይሄ መረጃ መስጠት ደግሞ ግዴታቸው ነው።
እሱን ማስተካከል አለብን እንደዛ አይነት ክፍተቶችን። ምክንያቱም ልንታገዝ የምንችለው ሚዲያውም እኮ አጋዥ ነው። አሁን የዚህ የቁጥጥሩ ተግባር የሚታዩ ነገሮችን ለማጋለጥም እርምጃዎች እንዲወሰዱ ለማገዝም ሚዲያው ከኛ ጋር መሰለፉ ለእኛ እንደ ጥሩ እድል ነው የምንወስደው። ይሄን እድል ተጠቅመን መተላለፍ ያለበትን መልእክት ማስተላለፍም ህዝቡም እንዲያግዘን ማድረግ ሚዲያውም እንዲያግዘን ማድረግ አለብንና በሱ በኩል የተፈጠሩ ክፍተቶችን እናርማለን፣ ካሉ እነዛን አይተን እናርማለን። ግን በችግሮቹ ልክ በሚመጥን ደረጃ ሚዲያውን በዛ ደረጃ አልመጣም ገና በትክክለኛው ሚዛን ማየት ስላለብን እነዚህም የሚታዩ ጤናን ጎጂ ናቸው፣ ችግሮቹ በዚህ ደረጃ አስከፊ ናቸው። እነዚህን አስከፊ የሆኑ ነገሮችን ማህበረሰቡም እንዲያውቃቸው ባጋለጥኩት ቁጥር ሌላው ሰው ደግሞ ይነቃና እኔ አካባቢስ ምንድን ነው ያለው የሚለውን ወደ መቃኘት ይገባል። እሱን ለመስራት ሁላችንም ተያይዘን መስራት አለብን የተባለው ሀሳብ ትክክል ነው። በቀጣይ በዛ ደረጃ መስራት አለብን። ጉድለት ካለ ጉድለቶችን ወስደን እናርማለን ማለት ነው። ከተያይዞ ሌላው መነሳት ያለበት መስሎ የሚሰማኝ አሁን ቅድም ያነሳናቸው ምግቦች በከተማዋ በችርቻሮ ደረጃ ያገኘናቸውን ያነሳ ነው። ግን በአምራች ደረጃም ከፌዴራል ጋር በጋራም ገምግመን ያየናቸው በጣም ብዙ የተወገዱ ሳይገቡም ጭምር ሲገባም መታየት አለበት ተብሎ ያነሳ አድማጭ ስላለ ትክክል ነው። ህገወጥ የሆኑ ደህንነታቸው ያልተረጋገጡ ጁሶች፣ የህፃናት ወተቶች፣ የህፃናት ምግቦች ጭምር ባልተረጋገጠ ደህንነት ደረጃ ሲገቡ ተይዞ የተወገዱ አሉ። በፌዴራል ደረጃ የዘይት ማምረቻዎች እንደተባለው ሲነሳ እንደነበረው ያልሆኑ ባዕድ ነገሮችን ከዘይት ጋር ቀላቅለው ሲያመርቱ የተያዙ የተወገዱ አሉ። ወደ 128 ሚሊዮን ቢሊዮን ብር የሚያክል አጠቃላይ ያስወገዱት ሁኔታ አለ።
አጠቃላይ
ይሄ ከአስመጪዎችና ከኢንዱስትሪዎች ጋር በተያያዘ ፌዴራል መስሪያ ቤቱም እየሰራ ያላቸው ስራዎች ናቸው። ከመድኃኒትም ጋር ተያይዞ በዛ ደረጃ እርምጃዎች እየተወሰዱ ህገወጥ የሆኑ ፍቱንነታቸው ያልተረጋገጠ ወደ እኛ ሀገር የሚገባ መድኃኒት ተፈትሾ ለእኛ ሀገር ማህበረሰብ ደህንነት ጥራቱን የጠበቀ መሆኑ ተረጋግጦ መግባት ሲገባው ባልተረጋገጠ መንገድ የሚገቡ የነበሩ የተያዙ አሉ፣ የተወገዱ አሉ። ይሄ ግን በያስካቸው በተለይ በኬላዎቹ በመግቢያ በሮች ጋር በሚደረግ ፍተሻ እዛ ሁሉም ኬላዎች ላይ ስላሉ የፌዴራል ባለሙያዎች ቁጥጥሩ ይደረጋል። ግን ደግሞ ያለ ኬላ በፈረስ በአህያ በምን እየጫነ የሚያስገባ አካል በተጨባጭ በማህበረሰቡ ተሳትፎ የተያዘ ነው። ስለዚህ አሁን ቁጥጥሩን ባለስልጣኑ ብቻው ይስራ የሚለው ነገር እውነት ሊሆን አይችልም፣ ሊሳካም ስለማይችል ማለት ነው። ስራን ለመሸሽም ወይም ኃላፊነት የመግፋትም ጉዳይ አይደለም። ጉዳዩ የሁሉም ማህበረሰብ ነው። የሁሉም ማህበረሰብ በሆነበት ግን በስር በስር ተደብቆ የሚያልፉ ህገወጥነቶችን ለማጋለጥም እርምጃ እንዲወሰድ ለማድረግም አጋዥ መሆን አለበት ማህበረሰቡ የሚለው በዛ ሚዛን ቢታይ ጥሩ ነው እና ብዙዎቹ የገቡ አሁን በየተቋማቱ ተገኙ ብለን እኛም በችርቻሮ ደረጃ ተገኙ የምንላቸው ህገወጥ ምግቦች፣ መድኃኒቶች ሲገቡም ከአገባባቸው ጀምሮ በትክክለኛው የመግቢያ በሮች የማይገቡ በተለያዩ አካላት ተጭነው ሲገቡ በአይሱዚ ውስጥ እኮ የተፈቀደ ነገር ከላይ ተጭኖ ከስር ደግሞ መድኃኒቶቹ፣ ምግቦቹ እንደዚህ ታሽጎ ሲገቡ የተያዙ በጣም ብዙ አሉ ማለት ነው። እና ይሄ የሚያሳየው ህገወጥነቱ ያው በነባራዊ ሁኔታ ዓለም አቀፋዊ ነባራዊ ሁኔታ ነው ያለው። የምግብ የመድኃኒት ህገወጥ ዝውውሮቹ፣ የተበላሹ ነገሮችን የማስገባት ጉዳይ፣ የታሸጉ ነገሮች በትክክል የታሸገው ይሄን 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 ይዟል ብሎ ከላይ የተጻፈውና ውስጡ ያለው ደግሞ ሲመረመር ማይመጣጠኑ ነገሮች ሲኖሩም እየተወገዱ ያሉበት ሁኔታ አለና ከመጡ በኋላ ማስወገዱ ብቻ ሳይሆን ሲገባም እየተፈተሸ ይገባል። ሲገባም ግን still ህገወጥነቱ አለ። በጎን የሚያስገቡ ደብቀው የሚያስገቡበት በጣም በብዙ ኬላዎች ላይ ከህግ አካላት ጋር የተያያዙ ነገሮችም አሉና ይሄን ማየቱ የሚጠቅመው ምንድን ነው? ይሄን ህገወጥ ድርጊት ለመከላከል ተቆጣጣሪ አካል ብቻ ወይም በህግ አካል ብቻ የሚፈታ አይደለም። የማህበረሰቡን ተሳትፎ ይጠይቃል የሚለውን ለማንሳት ፈልገን ነው። እኛም ጥቆማን ብቻ ጠብቀን እንሰራለን የሚል አይደለም መልእክቱ። የምንሰራው ስራ እንደተጠበቀ ሆኖ ግን የማህበረሰቡ ተሳትፎ መጨመር ካልቻለ በስተቀር ይሄን ነገር ልንቆጣጠረው አንችልም ለብቻችን የሚለው መልእክት እንዲያዝ ነው የተፈለገው። የስራ ሰዓትም ሌሊትም ጭምር አሁን የጀመርናቸው ኦፕሬሽኖች አሉ። ከተለያዩ ባለድርሻ አካላት ጋር ተቀናጅተን እንዲህ ጥርጣሬና ስጋት ባለብን ቦታዎች ላይ ተከታታይ ችግር የሚፈጥሩ አካላት ባሉባቸው ቦታዎች ላይ ምሽትም ጭምር ባለሙያዎች ከህግ አካላት ጋር እየተቀናጁ የጀመሯቸው ስራዎች አሉ። መጠናከር ያለበት ግን በጅምር ደረጃ ያለ ነገር አለና እሱን አጠናክረን መሄድ አለብን። እንጀራ አምራች ግን መንግስት ቢፈጥር የተባለው ነገር
ከችግሩ አሳሳቢነት እኮ ነው።
እውነት ነው፣ ትክክል ነው፣
ሰው ወዴት እንሂድ ነው። አሁን መጀመሪያ ወይዘሮ ሙሉ ያነሱት ሀሳብ ታስታውሻለሽ። በዚህ እድሜያቸው እየገዙ እየተጠቀሙ በጤናቸው ላይ ጤና ጉዳት ማስከተል ነው። ይሄ ሞራላዊ ነው፣ ቅድም እንዳነሳ ነው። ዞሮ ዞሮ ከዛ የመነጨ ነው። አሁን በጥቃቅንና አነስተኛ ተደራጅተው ሰዎች እንደሚደረገው እንጀራውን ትልቅ ኢንቨስትመንት ሆኗል እኮ እንጀራ ማቅረብ፣ ወደዛም እንዲሰማሩ ማድረግ ትልቅ ነገር ነው። እንደው ያን ለማንሳት ይመስለኛል።
ትክክል ነው። አስተሳሰቡ የመጣው ያው ከስጋቱ ነው። ስጋቱ በዚህ ደረጃ ከመኖሩ አኳያ ግን ምንድን ነው መሆን ያለበት? የምርመራ ማዕከላትን መስፋት አለባቸው። እንደው በአንድ ማዕከልም የሚሰራጭበት በተጨባጭ ተግባራዊ ሊሆን የማይችል ስለሆነ ማለት ነው። ስራው መሰራት ያለበት እያንዳንዷ እንጀራ የሚያቀርብ አካል ያው ፈቃድ ወስዶ የሚሰሩ አሉ፣ ፈቃድ ሳይወስዱ አብዛኛዎቹ በነገራችን ላይ እነዚህ በህግ እየተጠየቁ ያሉት ፈቃድ የሌላቸው በየጉራንጉሩ በየጓሮው የሚሰሩ አካላት ናቸው። ህጋዊ ተቋም ኖሯቸው የሚንቀሳቀሱ አይደሉም ብዙዎቹ። So እነሱን የማጋለጥና በአንድ በኩል ክቡር የሆነውን የሰው ህይወት እየሰዉ በሌላ በኩልም ደግሞ በህገ ወጥነት የኢኮኖሚ ጉዳትም እያደረሱ ያሉ አካላት ናቸውና እነሱን የመታገል ጉዳይ የህጋዊ ነጋዴውም ጭምር የትግል አካል ነው መሆን ያለበት። የራሱንም የኢኮኖሚ እድገትም እያቀጨጨ ነው ሰው ከመግደሉ ባሻገር ማለት ነው። ትልቁን ነገር ወስደ ነው። ከዛ ባሻገርም የሚታየውን ህገወጥነት ለመከላከል ወደ አንድ በመሰብሰብ ግን ልንፈታው አንችልም። መፍትሄው አሁንም ቁጥጥሩ መጠናከር አለበት። ከሁሉ በላይ ግን ማህበረሰቡ በጠንካራ ጥቆማ፣ በጠንካራ ግንዛቤ መካሄድ አለበት። ክፍተቱ በደንብ የምቀበለው በቀጣይ መስራት ያለብን የግንዛቤ ማስጨበጥ ስራው በዚህ ደረጃ በችግሩ አሳሳቢነት ደረጃ እየተሰራ አይደለም። ህብረተሰቡ ጋር መድረስ ባለበት ደረጃ እንደ ቦታ ጠቅሰውላ ነው ግንዛቤ ተሰጥቶን አያውቅም ወደ አየር ጤና ብለውም የደወሉልን ሰው አሉና አሁን በጤና ኤክስቴንሽን ፕሮግራሙ እንደተባለው የማህበረሰቡ ጋር እነዚህ መረጃዎች፣ መልእክቶች እንዲደርሱ የሚደረግበት መንገድ አለ። በተሟላ መልክ ግን አደረጃጀቶች ሁሉም እኩል ግንዛቤ ወስደው እኩል ችግሩን ተረድተው እኩል ምላሽ መስጠት የሚችሉበት ደረጃ ላይ ግን አላደረስንም። ገና ስራ ይጠይቀናል። የግንዛቤው ስራ በሚዲያም በቀጠና አደረጃጀቶችም አሁን በጤና ኤክስቴንሽን ባለሙያዎችም በኩል ሁሉም ማህበረሰብ የችግሩን አንገብጋቢነት፣ በነገራችን ላይ ይሄ ህገወጥ እንጀራ ነው ብሎ አይቶ መለየት አይቻልም። በአይን አይታ አትችልም። አንድ ማሳያ እንደውም በፍጹም የሚለይ ነገር አይደለም።
ቀምሰሽም አትለዩም እኮ
የካ ላይ ያገኘነው የሚያሳየው 95% ጄሶ ነው እንጀራው።
95%።
95%፣ 5% ተልባ ነው የተጠቀሙበት። ተልባው ለምንድን ነው? እንዲያያዝ እንጀራው ለማያያዝ ነው የተፈለገው። እሱ ደግሞ ጤፋ የገባችው ለአብሲት ብቻ አድርጎ ነበር የተጋገረው በምርመራ የተገኘው ማለት ነው። እና ህገወጥነቱ
ምን ያህል ጊዜ አቅርበዋል እነዚህ ሰዎች ጥናት ስትወስዱ? እንደው አሁን ተገኘ ምን ያህል ጊዜ አቅርበዋል ማለት ለተወሰነ ጊዜ ሲያቀርቡ የነበሩ ናቸው ማለት ነው።
sample አው ሲሰሩ የነበሩ ናቸው እንግዲህ የተያዙት። So ህብረተሰቡ ጋር እንደው ይሄን እንጀራ አይቼ ይሄ እንዲህ ነው ለማለት በጣም ስለሚከብድ አሁን አንዱ እኛ የምንመክረው ያው እኛም ተጠቃሚዎች ነን፣ ሁላችንም እኮ ነን የምንጎዳው። እዚህ ውስጥ ማይጎዳ ማንም የለም። የከተማ ኑሮ የሆነ ገዝተህ ወፍጮ ቤት ሰጥተህ ተፈጭቶልኝ ይምጣ ብለህ ነው የምትሄደው። ወፍጮ ቤቱ ከምን ጋር ቀላቅሎ እንደሚፈጭና እንደሚያመጣልህ ሁላ አታውቅም።
So ሰው በቃ የስራ ሰዓቱንም ወደ አስቤዛው ማሰብ እንዲችል ሁላ ወደሚያደርግበት ደረጃ ነው እየደረስን ያለ ነው። ቆመን ማስፈጨት ልንገደድ ነው ማለት ነው። የማህበረሰቡን አስተሳሰብ ባልቀየርክና ህገ ወጥነቱ በዚህ ደረጃ ሰው ራሱን ከችግሩ ነፃ እያደረገ መሄድ ካልቻለ ስጋት ላይ ነው የምትሆነው። ለቤት አይደለም የውጭ የምትበላውን ብቻ አይደለም እኮ አሁን የውጭ ብቻ አይደለም ስጋት እየሆነ ያለው፣ በየወፍጮ ቤቱ ሰጥተህ የምትመጣውን እንጀራ እየተጠራጠርን ያለንበት ሁኔታ ነው ያለው። በዛ ደረጃም ጭምር ጥርጣሬ ኖሮን ናሙና ተወስዶም የተረጋገጠም አለ። በዚህ ደረጃ የተሰጠውን እህል ከሌላ ጋር ደባልቀው ሲያመጡ ማለት ነው፣ ወፍጮ ቤቶችም ጭምር።
ወፍጮ ቤቶች
ስለዚህ ቁጥጥሩ የወፍጮ ቤቶችም ቁጥጥር ያስፈልጋል። ግን ደግሞ ማህበረሰቡ ማጣራት አለበት። እስቲ ቆም ብሎ እንደው እያንዳንዱ ሰው የሚያስፈጨውን እህል ከሰጠ በኋላ እስኪያመጡ ድረስ ሰው ይላክና ያረጋግጥ። እንዴት ነው እየፈጩ ያሉት? ምንድን ነው የሚቀላቀሉት? እንዴት ነው የሚያጠሩት? የሚለው ነገር አሁን እንጀራ የሚጋግሩት የሚያቦኩት ምናምኖቹ ጋር ብቻ አይደለም ችግሩ፣ ወፍጮ ቤቶችም ጋር ነው ችግሩ። በህገወጥ የሆኑ አካላት ባሉባቸው አካባቢዎች ሁሉ ነው እየታየ ያለው። ስለዚህ የመፍትሄው አካል እኛው ራሳችን መሆን አለብን እንጂ የቁጥጥር ባለስልጣን በተቆጣጠረና እርምጃ በወሰደ ቁጥር በዛች ፍጥነት እንሂድ ካልን ችግሩ እየሰፋ መሄዱ አይቀርም። የተቋማቱ ስፋትም ሰፊ፣ እንግዲህ አዲስ አበባ ላይ ያለውን ሁሉንም ተቋም በቁጥጥር ብቻ ደርሰ ችግር ለይተህ አትችልም። የጤና ሴክተሩ ፖሊሲም ያንን አይደለም የሚለው። ማህበረሰቡ የጤናው ባለቤት መሆን አለበት። ባለቤት ሊሆን የሚችለው ደግሞ የቁጥጥሩ አጋዥ ሲሆን ነው። ጤናውን ሊጎዳ የሚችል ነገር ሊመጣ ካለ እሱን መመከት ላይ የራሱን ድርሻ ሲያበረክት ነው እንጂ ሙሉ በሙሉ የቁጥጥሩን ስራ አይደለም ማህበረሰቡም እየተባለ ያለው። መተጋገዙ የግድ ነው የሚሆነው። በቁጥጥር ብቻ ይህንን ችግር ልትፈታው ስለማትችል በዛ ደረጃ አይቶ የጋራ ስራ ይፈልጋል። የህግ አግባቡም እየጠነከረ መሄድ አለበት። የህግ መዋቅሩ በየደረጃው ያለው አካል የጉዳዩን አሳሳቢነት በደንብ መገንዘብ አለበት። የምርመራ ማዕከላት አሁን አሉ፣ ያሉት ግን በተጨባጭ እየሰፉና ተገቢ የሆነ ምርመራ እያደረጉ ተጨማሪ አቅምም እየፈጠሩ መሄድ አለባቸው የተባለው ትክክል ነው። እነሱን እያሳደግን መሄድ አለብን። ሌላ ከባለሙያዎች ስነ ምግባር ጋርም ተያይዞ የተነሱ ነገሮች አሉ። የባለስልጣን መስሪያ ቤቱም እንደዚሁም ደግሞ የጤና ሴክተሩ የጤና ባለሙያዎች ስነ ምግባር ላይ ትኩረት አድርጎ ይሰራል። የባለስልጣን መስሪያ ቤቱ መመሪያም አለው። የጤና ባለሙያዎች ስነ ምግባርን አስመልክቶ ቁጥጥር ያደርጋል። ባለሙያዎቹ ላይ ብቃት ያረጋግጣል። ወደ 30,500 የሚሆኑ የጤና ባለሙያዎች እዚህ ከተማ ላይ ፈቃድ ተሰጥቷቸው ነው የሚንቀሳቀሱት። ፈቃድ ሰጪው አካል ይሄ ባለስልጣን መስሪያ ቤት ነውና ባለስልጣን መስሪያ ቤቱ ጋር ከባለሙያዎች ስነ ምግባር ጋርም ተያይዞ የሚመጡ ጉዳዮች አንድም የራስን ጥቅም ማዕከል ከማድረግም አኳያ በዚህ ዓመት አጠቃላይ ባለሙያዎች ላይ ኦዲት አድርገን ነበረ ከፌዴራልም ጋር በመቀናጀት ሁሉም ተቋሞቻችን ላይ ያሉ የግልም የመንግስትም የአድ ድርጅቶችም ላይ ያሉ ተቋማት የታየው ነገር አንዳንዱ ከስነ ምግባር ጉድለት አኳያ የሚታየው የማይመጥነውን ደረጃ ሙያ ይዞ መንቀሳቀስ ይፈልጋል። ለምሳሌ ነርሶች ሆነው ሐኪም ነኝ የሚል ባጅ አድርገው ሲንቀሳቀሱ የነበሩባቸው ተይዞ እርምጃ የተወሰደባቸው፣ የሙያ ፈቃዳቸው ትክክለኛ የሙያ ፈቃድ መሆኑ ያልተረጋገጠ ወይም COC ሳይኖራቸው forged የሆኑ ወረቀቶች ይዞ የተያዙ ወደ ሕግ ጥላ ስር የገቡ ባለሙያዎች አሉ። ስለዚህ ስነ ምግባር ጋር የሚታየው አንድም በአገልግሎት ሰጪ ተቋማት ከጥቅም ትስስር ጋር የሚኖሩ ነገሮች የሉም ብሎ ማንሳት አይቻልም። ለግል ጥቅማቸው ወይም ወጥተው ውጭ የሚሰሩባቸው ተቋማት ስለሆኑ ወደዛ የሚልኳቸው አካላት አሉ። ያ በተጨባጭም ያገኘነው ነው በተደረገውም ዳሰሳ ማለት ነው። መድኃኒቶች በመንግስት ተቋምም እያሉ ወደ ውጭ የሚልኩ የነበሩ ባለሙያዎች ተገኝተዋል። ዳሰሳ አድርገናል ከፌዴራል ጋር በጋራ በመሆን። So ይሄ የስነ ምግባር ጉድለቱ ethics ን ባለማክበር፣ በሙያ ለማህበረሰቡ የተሰጠውን ኃላፊነት ባለማክበር በጥቂት ባለሙያዎች እየተፈጠረ ያለ ክፍተት ነው። ለመፍታት መሰራት አለበት። ትክክል ነው። ተጠያቂነት እኩል ጎን ለጎን መኖር አለበት። ትክክል ነው። ሌላው ከስነ ምግባር ጋር በዚህ በቁጥጥር ዘርፉ ካሉትን ባለሙያዎች ጋር ተያይዞ የተነሳው በተለይ ለመደራደር እድል የሚሰጥ ነው ዘርፉ።
ፍቃድ አሰጣጡ
አዎ፣ ፈቃድ አሰጣጡ ቤታቸው ቁጭ ብለውም የሚሰጡ ወይም ቢሮአቸው ቁጭ ብለው ተቋሙን ሳያዩ ፈቃድ ብቃት ማረጋገጫ የሚሰጡ አሉ የተባሉ ነገሮች በትክክል እኛም ወደ 21 የሚሆኑ በዘርፉ ያሉ ባለሙያዎችና ባለሙያዎች ላይ የማጥራት ስራ ሰርተን ያገኘናቸው ናቸው። ሲደራደሩም ገንዘብ ሲቀበሉም በሌላ ገጽታውም ደግሞ እየታየ የመጣ አንድ በዚህ ጊዜ ውስጥ ያገኘነው ግኝት ከዚህ ከባለሙያዎቹ አስተሳሰብ ጋር በተያያዘ ይሄ ዘርፍ ጥቅም ያስገኛል በሚል የባለስልጣኑን የፌዴራልን የአዲስ አበባንን ባለስልጣን badge forged አሰርተው ምንም የጤና ባለሙያ ያልሆኑ ምንም ተቆጣጣሪ ያልሆኑ በአራት አካባቢ ክፍለ ከተሞች ላይ ልደታ ላይ፣ ኮልፌ ላይ፣ ንፋስ ስልክ ላይ ባለሙያዎች ነንና ይሄን ይሄን አስተካከል፣ ካላስተካከልክ ይሄን ብር አምጣ ብሎ ሲደራደሩ ባለሀብቶቹ ጠቁሞ ተይዘው ወደ ህግ ጥላ ስር የገቡም አሉ። So ምኑን ነው የሚያሳየው? የጠቋሚው ያነሱት ነገር በችግሩ ልክ እርምጃ እየተወሰደ ተጠያቂነት እያረፈ መሄድ አለበት። ትክክል ነው። እኛ ከስራ ያገድናቸው ባለሙያዎች አሉ። የተለያየ ደረጃ እርምጃ የተወሰደባቸው ባለሙያዎች አሉ። ወደ 21 የሚሆኑ በዘርፉ ያሉ ባለሙያዎች በዚህ በ9 ወር ውስጥ ጊዜ ውስጥ ማለት ነው። ተጨባጭ የሚታይ ነው። ሌላ ገጽታም ግን እየታየ ነው። ህገወጥነቱ ጥቅም ማግኘት ይችላሉ። 30,000 ብር ጭምር ሲደራደሩ ነው። እንዴት እንደዚህ አይነት ደረጃ ያው ባለ ሀብቱን ብር ሰጥቶ በቃ ልገላገል የሚለውን አስተሳሰብ መተው አለበት። ችግር አለብህ ከተባለ፣ ስታንዳርድ አላሟላህም ከተባለ ያንን ስታንዳርድ ለማሟላትና ለህብረተሰቡ ጥራት ያለው አገልግሎት ለመስጠት ነው እንጂ መንቀሳቀስ ይሄን ሄዶ የሚጠይቀውና የሚደራደረውን አካል አፉን ዘግቶ መመለስ አይደለም መሆን ያለበት። አንዱ ማህበረሰቡን መውሰድ ያለበት ወይም የንግዱ ማህበረሰብ ማገዝና መተባበር ያለበት በዚህ ደረጃ ነው። በሌላው ገጽታ ግን እነዚህ ህገወጥ እንቅስቃሴዎችን የሚያደርጉ አካላት ሲኖሩ ጥቆማው መጠናከር አለበት። አሁንም ጥቆማ ስንል ላለመስራት ሳይሆን እውነቱን ማወቅ የሚቻለው የሚደራደርን አካል ካልጠቆመልህ በምንድን ነው የምታውቀው? ታሰማራለህ በቡድን። ያ ቡድን ተስማምቶ ወደ ማህበረሰቡ ከገባ በኋላ ችግር የሚፈጥር ጥቂት ኃይሎች የብዙዎችን ስም እያጠፉ ጭምር ስለሆነ ማለት ነው። So እነዚህን በህግ የማስጠየቁ ጉዳይ፣ ሲደራደሩ የማስያዙ ጉዳይ መኖር አለበት። በአሰራርም የዘጋናቸው አሉ። ቢያንስ በግለሰብ ደረጃ የሚንቀሳቀስ፣ በግለሰብ ደረጃ የሚሰጥ ብቃት እንዳይኖር በቡድን በቡድን ደረጃ ታይቶ ተቋሙ በትክክል ያሟላሉ የሚለው ተጣርቶ ብቃት እንዲሰጥ ለማድረግ የተሞከሩ አሉ። ማያሟሉ ተቋማትም ላይ ብቃት የሰጡ ባለሙያዎች፣ ሁለት ባለሙያዎች እንዲሁ እርምጃ የተወሰደባቸው አሉ። በዚህ ደረጃ እየተደራደሩ ማለት ነውና ዘርፉ ተጋላጭ ነው፣ ችግር አለበት። ይሄን ለመቅረፍ ደግሞ ያንን የሚመጥን ስራ መሰራት አለበት የሚለው አንዱ እኛም ወስደን እንደ ቤት ስራ እያየን ያለነው ነው ማለት ነው።
እንደው እንደ ማጠቃለያም እንዲሆነን ከተማ ውስጥ ሆነው የሚያመርቱ ደግሞ ትልልቅ እንደ ፋብሪካ ወይም አነስተኛ ጎጆ ኢንዱስትሪ ባያቸው እንደነሱ አይነቶቹ የተዘጉም አሉ። እርምጃ ምንድን ነው እነዚህ የሚቀላቀሉት ነገር? ምን ያውም እነዚህ እንግዲህ ትልቅ ኢንቨስትመንት ነው ብለው ምናምን የገቡ ናቸው። ምንድን ነው እነዚህ?
ብዙዎቹ አሁን የተዘጉ እርምጃ የተወሰደባቸው ተቋማት ከማምረት ጋር በተያያዘ ዘይት የሚያመርቱ፣ እነዚህ ኑግ ዘይት እንደዚህ እንደዚህ ተብሎ በሚመረቱ አሉ። ከረሜላ፣ የህፃናት ከረሜላዎች።
6 የሚሆኑ ተገኝተዋል ተብሏል። አሁን ለምንድን ነው ስማቸው ስለምንድን ነው የማይገለጸው? እኔ አንዳንድ ጊዜ ሰው በቃ መጠንቀቅ ካለበት ስሙ መገለጽ አለበት። ለምንድን ነው የማይገለጸው?
እንግዲህ ቁጥራቸውን በጣም ብዙ ስለሆነ ነው ማይነሳው። በአብነት ቀጣይ እያነሱ መሄድ ይቻላል። እነዚህ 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 እያሉ ለአብነት የሚሆኑትን እያነሱ መሄድ ይቻላል ወደፊት። እና በአንድ በኩል አሁን 2000 ምናምን ምግብ መጠጥ ተቋም ላይ እርምጃ ወስደህ ችግሮችን ይሄን ሁሉ መዘርዘር
ነው brand ኣቸው። ለምሳሌ አንድ ስም ከተማ የሚባል ከረሜላ ካለ ከተማ ውስጥ ይሰራጫል። ከተማ የሚባል ከረሜላ እንዳትጠቀሙ እንደማለት፣ እንደዚህ brand ስም ያላቸው ከተገለጸ ህብረተሰቡም ለልጆቹ ነው የሚሰጠው።
Okay፣ ጥሩ
እነዚህን ነገሮች 6 የሚያህል ላይ 7 የሚያህል ላይ እርምጃ ተወሰደ ይባላል። ሰባቶቹ ውሃም ይሆናል ከረሜላ አይገለጹም። ስለዚህ ህብረተሰቡ ጥያቄ ውስጥ ነው የሚገባውና ይህን ከመግለጽ አንጻር ወደፊት ይጠብቃችኋልና ለምንድን ነው የማትገልጹት? ይህን ጨምረው ጠቅለል አድርገው ውይይታችን እንድናበቃ።
ጥሩ። የእርምጃ የተወሰደባቸው አይነት ነገሮች መገለጽ አለባቸው። ምክንያቱም ሲገለጹም ነው ሰው መጠንቀቅ የሚችለው። አሁን ከረሜላዎች የህፃናት ከረሜላዎች ናቸው በዚህ ደረጃ የተያዙት፣ የኑግ ዘይቶች ናቸው በዚህ ደረጃ ችግር ኖሮባቸው sample ተወስዶ ተመርምረው እንዲያቆሙ የተደረጉት ከፌዴራል ጋር ነው። በአብዛኛው እነዚህ አምራች ደረጃ ላይ ያሉትን ፌዴራል ነው የሚሰራው። ከእነሱ ጋር በመቀናጀት የምንሰራቸው አሉ። እኛም ጥርጣሬ ሲኖረን ናሙና ሰጥተን የተዘጉ አሉ። አሁን የውሃ አይነቶችም ጭምር ማለት ነው። የውሃ መጠናቸው ይዘታቸው ትክክል ያልሆነ በዚህ ደረጃ እርምጃ የተወሰደባቸው አሉና በቀጣይ እያነሱ ስማቸውንም ማህበረሰቡም እንዲያውቃቸው እያጋለጡ መሄዱ ትክክል ነው የሚለውን ነገር እንወስዳለን ማለት ነው።
ስለዚህ አዲስ መረጃችንም በየምሽቱ በሚኖረን ማለዳ በሚኖረን አየር ሰዓት እነዚህ እነማን ናቸው ለሚለው ምላሽ ይሰጡናል ማለት ነው።
ከዚህ በኋላ በሚኖረው እያጠራን እየሰጠን እንሄዳለን ማለት ነው። በአጠቃላይ ግን በቁጥጥሩ ዘርፍ ጤና ባለሙያዎችም ላይ፣ መድኃኒት ችርቻሮ ድርጅቶችም ላይ፣ ምግብ መጠጡም ላይ፣ አምራች የሆኑ ጤና ነክ የሆኑ አገልግሎት ሰጪዎችም ላይ የሚደረጉ የቁጥጥር ስራዎች ያለ ህብረተሰቡ ተሳትፎ ሊሳካ አይችልም። ወደ 50,000 የሚሆን ተቋምና 30,000 በላይ ባለሙያ በቁጥጥር ብቻ ልትቀይረው አትችልም። ይሄ የመሪያችንም አካል አይደለም። ማህበረሰቡ ራሱ ጤናውን ማምረት አለበት፣ ራሱ ተቆጣጣሪ ሆኖ አጋዥ መሆን አለበት የሚለው መርህ ተይዞ በየደረጃው በእኛ ጋም ያለውን ችግር እያጋለጠ እያሳየን ማህበረሰቡ የቁጥጥሩ ባለቤት ይሁን ሲባል የእናንተን ቁጥጥር ስራ ተክቶ ይስራ አይደለም። የምንቆጣጠረውን ስራ ግን ክፍተታችሁ እዚህ እዚህ ጋር ነው፣ ይሄን ነገር በዚህ ደረጃ አርሙት፣ እዚህ አካባቢ ደግሞ ማህበረሰቡን የሚጎዳ ችግር አለ የሚል መረጃዎችንም እየሰጠን እየተጋገዝን መሄድ ከቻልን አሁን የሚታዩ ህገወጥነቶች ይቀረፋሉ የሚል ሙሉ እምነት አለን። ለዚህ ደግሞ ማህበረሰባችን ከተባበረ ማይቀይረው ነገር ስለሌለ ያን ደግሞ በተጨባጭም ስለምናምን በእኛ በኩልም ከተነሱ ነገሮች ተነስተን በግንዛቤውም በቁጥጥር ስራውም መጠንከር አለባቸው ተብሎ የተነሱ ነገሮችን ይዘን በቀጣይ እየተጋገዝን እንሄዳለን የሚል ነው።
በጣም አድርጌ አመሰግናለሁ ወይዘሮ አለምፀሐይ ጳውሎስ፣ የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ምክትል ቢሮ ኃላፊ። በተለይ በዋናነት ቢሮ ከሚሰራቸው ስራዎች ህገወጥ መድኃኒቶች፣ ህገወጥ ምርቶች እንደዚሁም ከባዕድ ነገር ጋር ተቀላቅለው የሚመጡ ምግቦች አሁን ላይ በከተማዋ በመላ ሀገሪቱ ስጋት ናቸውና ከዚህ አንጻር ባለስልጣን መስሪያ ቤት ወይም ከመቆጣጠር ምን እየሰራ ነው በሚለው ጉዳይና ሌሎች ስራዎቹን ያለፉት 9 ወራት አፈጻጸሙንም በአጠቃላይ አንስተናል። ጥሩ ተሞክሮች፣ ጅምሮች አሉ። ህገወጦችን በማደን በመያዝ ከህብረተሰቡ ጋር በመተባበር ስራዎችን በመስራት በተለይ ከባዕድ ነገር ጋር ምግብን ቀላቅለው ለገበያ የሚያቀርቡ ሰዎችን ወደ ህግ ተጠያቂ እንዲመጡ ከማድረግ አንጻር ወይም ደግሞ መድኃኒቶችን ጨምሮ እንዲወገዱ ከማድረግ አንጻር ስራዎች እየተሰሩ ነው። እነዚህ ሊበረታቱ ይገባል። በዚህ ውይይታችንም ይሄን አግኝተናል። ዞሮ ዞሮ እጥረቶች አሉ። ምክንያቱም ካለው ሰፊ ስራ አንጻር፣ ካለው የሰው ኃይል አንጻር ሁሉንም ለመድረስ በሚኖረው ችግሩ አሁንም እንዲሰፋ ምክንያት መሆኑን በዚህ ውይይታችን ማየት ችለናል። ዞሮ ዞሮ ባለስልጣን መስሪያ ቤቱ ይህም በማጠናከር የከተማውን እንደዚሁም ደግሞ በአጠቃላይ ከተማ አስተዳደሩ የሚያስተዳድረውን ሂደት በተመለከተ ከጤና፣ ከምግብ፣ ከመድኃኒት አቅርቦት ጋር በተያያዙ ያሉ ሁኔታዎችን ለማስተካከል የተሰጠውን ኃላፊነት በአግባቡ ለመወጣት ጥረቶች እያደረገ ነው። ችግሮችንም ካለ ችግሮችን በመለየት ተጠያቂዎችም ተጠያቂ የሚሆኑበትን ሁኔታ በስፋት እየሰራ መሆኑን የገለጸበት ሁኔታ አለ። ይበልጥ ከተቋቋመበት ስልጣንና አዋጅ አንጻር፣ ከተሰጠው ኃላፊነት አንጻር ይበልጥ ሰርቶ በቀጣዩ ጊዜ ደግሞ ምን ሂደቶች ላይ አለ የሚለውን እንደዚሁም ደግሞ በአዲስ መረጃዎቻችን የተከለከሉ ምግቦች፣ ህብረተሰቡ እንዳይጠቀማቸው የታገዱ ምግቦች ምንድን ናቸው የሚለውንም በአዲስ መረጃችን ስማቸውን እየጠራን ሂደቶቹን እየገለጸን የምናቀርብበት ሁኔታ እንዳለም ከመስማማት ላይ ደርሰናል። በመሆኑም ይህን ውይይት ወደ እናንተ እንድናደርስ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከኤፍኤም አዲስ 97.1 ጋር በመተባበር እገዛ አድርጓል። በጣም አድርገን እናመሰግናለን። አቶ ነጋ ኪዳኑም በራስ ደስታ ዳምጦ መታሰቢያ ሆስፒታል ስራ አስኪያጅ ተገኝተዋል። እንደዚሁም የአዲስ አበባ ጤና ቢሮ የከተማ ጤና ኤክስቴንሽን ተወካይ አቶ ጌቱን ቢሳም እንደዚሁ ተገኝተዋል። ዞሮ ዞሮ ትኩረቱ ወደዛ ስለሳበን ነው። የራስ ደስታንም እንደዚሁም ደግሞ ሌሎች አሁን ከመድኃኒት አቅርቦት ጋር የነበሩ ችግሮች ብለው ያነሷቸው ጉዳዮች የሚመለከታቸው አካል እዚሁ ስቱዲዮ መጥተው አቅርቦቱ ምንድን ነው የሚለውን ነገር የምናይበት ይኖራል። ዞሮ ዞሮ አድማጮችም በጉዳዩ ላይ ትኩረት ሰጥተው በመሳተፋቸው እናመሰግናለን። በመጠቆም ህብረተሰቡ ተሳትፎን መቀጠል አለበት። አንድ ቁጥር ቅድም ወይዘሮ አለምፀሐይ አስታውሰው ነበረ፣ 84 8864 ነጻ ስልክ ነው።
8864 ነጻ ስልክ መስመር።
በዚሁ እንግዲህ ህገወጥ ነገሮች ሲገኙ መጠቆሙ ዋነኛ ነው። አካባቢው ነዋሪው የራሱን ጤና ከመንግስት ከሚሰራው ጎን ለጎን መጠበቅ እንዳለበት እኛም ይሰማናል። ኤፍኤም አዲስ 97.1 ከተማ ኃይለማርያም ውይይቱን ስመራ ቆየው። ከአድማጭ ከኛም ለተነሳው ጥያቄ ለሰጣችሁን ምላሽ በጣም አድርጌ አመሰግናለሁ። ገላኔ ማና የእናንተን የስልክ ጥሪ ስትቀበል ቆይታለች። አክሊሉ በቴክኒኩ አብሮን ቆይተዋል። መልካም ጊዜ።